የሚላየው። እሺ ሀሁ።
በጌታቸው ረዳ ላይ ያለ አስተያየት በዛ ላይ ልጀምርና ጌታቸው ረዳ ሹመት በተሰጠበት ዕለት ኤድመንድ አንተ ራስህ ዩቲዩብ ላይ ሄጄ ነበር አይቻለሁ።
እሺ።
አሁን እና ምንድን ነው ያልከው ቃል በቃል?
ንገራቸው።
አዎ፣ ጌታቸው ረዳ communicate የማድረግ ጥሩ ብቃት አለው፣ interview የማድረግ ጥሩ ብቃት አለው፣ ፖለቲካም ጥሩ ብቃት አለው ብለሃል። ነገር ግን የመጠጥ ችግር ብቻ ነው ያለበት። እንደውም አንድ ምሳሌ የአንድ የህወሓትን ታጋይ ነው የሆነ አመራር እንደ ምሳሌ አንስተህ ስትናገር ነበር። ስለዚህ ጌታቸው ረዳ ጥሩ ብቃት እንዳለው ግን የመጠጥ ችግር፣ የስነ ምግባር ችግር እንዳለበት ነው ያንተው አቋም የነበረው። አሁን ያንን አቋም ካንተ ጋር አለ ወይስ የመጠጡ ብቻ ሳይሆን ሁሉም ሙሉ በሙሉ ነው ብቃት የለውም የምትለው?
Okay።
ይህንን
እንደዚህ ነው ያልኩት። ምናልባት ዩቲዩቡ አጠገቤ ያለና ምን አልኩኝ? ጌታቸው ረዳ communicate ለማድረግ ለማውራት ጎበዝ ነው፣ ግን ፖለቲከኛ አይደለም። ፖለቲከኛ ሊሆን ይችላል፣ አላቅም፣ ይችላል። ወደፊት ፖለቲከኛ ሊሆን ይችል ይሆናል። ሌላ ግን የስነ ምግባር የመጠጥ፣ እኔ የ leadership አስተማሪ ነኝ። So አንድ ሰው የስነ ምግባር ጉድለት ካለው መሪ መሆን አይችልም ብለን እንደመድማለን፣ እንዘጋለን። በአጭሩ ወደ ሌላው ነገር ሳንሄድ አንድ መሪ የስነ ምግባር ጉድለት ወይንም የስነ ምግባር ችግር አለው ካልከኝ ምንም totally cancel ነው። በቃ አለቀ። የምናደርገው immediately ይሄ ሰው መሪ መሆን አይችልም ብለን ምንዘጋው ያኔ ነው፣ ወዲያው right away። ምክንያቱም leadership የስነ ምግባር፣ የባህሪ፣ of course ሌላው ነገር እሺ የ experience ም ይሁን የ knowledge ም ይሁን ምናምን እሱን እንቶ እና ግን ይሄ የስነ ምግባር ጉድለት ካለው የምንም አመራር ላይ አናመጣውም። Immediately ነው cancel የምናደርገው። እኔ ያን የሚያልኩት እንደዛ ነው። እና ጌታቸው ረዳ ወደ ስልጣንም ሲያመጡት የዛሬ 2 ዓመት እንዳዳመጥከኝ ይሄ ሰው communicate የማድረግ የማውራት አቅም አለው፣ ግን ፖለቲከኛ አይደለም። ፖለቲከኛ ወደፊት ይሆናል አላቅም። ከዛ ሁሉ ግን ሰውየው ሴሰኛ ነው፣ ሱሰኛ ነው። ሴሰኛና ሱሰኛ እኔ እንኳንስ በትግራይ ክልል ላይ በአመራር ደረጃ ላስቀምጠውና ይቅርና ይቅርታ አድርግልኝ፣ የዞንና የቀበሌ የወረዳ አመራር ላይ ካረጋችሁት ቢያረጉት እንኳን አልስማማም። አሁን እያመሰን እየበጠበጠ የትግራይን ሰላምና ጸጥታ እየበጠበጠ ያለው በእርግጥ እሱ ፊት ለፊት ነው አሉ ከኋላ አንደኛውን ለጥፌልሃለሁ ፌስቡክ ላይ፣ የት ቦታ አግኝተን እንደለጠፍ ነው ግቡና እዩት። ሌላኛውን ማለት ነው፣ ስሙን አልጠራም፣ ገብታችሁት የት ቦታ ምን የት ቦታ እንደተገኘ። ለማንኛውም እናውቃችኋለን። አሁን እኔ ከዚህ ወዲያ እየበጠበጡ ይቀጥሉ አይደለም። እኔ የትግራይ መከላከያ ዛሬ በዩቲዩብ page ላይ መልእክት አስተላልፍ ያለው ነገ ለሚመለከተው ማስተላለፍ ያለው tolerate ማድረግ አያስፈልግም። ጠርገህ ላካቸው እዛው እዛው አዲስ አበባ እዛው አብይ ጋር ሄደው እዛው ብልጽግና እዛው ይግማሙ። የትግራይን ሰላም አይበጥብጡ። ትግራይ ህዝብ ብዙ ጥያቄ አለው። የተፈናቀለው የሰሞኑን 3 ቀን በላይ ያክለኛል እያለ አፈር ላይና ምድር ላይ እየተንከባለለ መከራውን ያየ እሱን መከራ ያሳይ ምድረ ይሄ ለእርድ የቀረበ በሬ አይመስልም። ምን አክሎ ስንት የትግራይ ህዝብ እንደዛ በስንት እንትን ውስጥ ያለ ሌላኛውን ደግሞ ግባና የው ሄድና እዛ እንትን ላይ anyhow ይሄንን ያልኩት ለማለት ነው። So ከመጀመሪያውም አልተስማማሁም። Anyhow ሀቅና እውነቱ ብሎ ማድሮ ወጥቷል። Anyways።
ችግር የለውም ልቀጥልና አሁን እንደ እውነቱ ለመናገር ከሆነ መሬት ላይ ያለው ነገርና እዚህ አንተ የምታወራው ነገር የሰማይና የመሬት ነው። በጣም አይገናኝም። ምክንያቱም ቀላል አይደለም።
የጌታቸው እንትን ነህ ደቀ መዝሙር
ጌታቸው ረዳን ቆይ ሀሳቤ ልቀጥል፣ ቆይ ቆይ ሀሳቤ ልቀጥልና
ባለፈው ይሄ የስምህን ማን ነበር ባለፈው ያልከኝ?
የሚባለው ነው ኤድመን። ይሄ በቃ ጊዜ ነው የሚፈጅብን።
ጉግል
ጉግማንጉግ የሚባል ነው።
No.
ኦ ዛሬ ስሙን ቀይሮ
Account ኡን እየቀያየረ ስሙን
ሊንዳ
ነው።
እየቀያየረ የሚመጣ ይሄ ልጅ ማንነቱን ማወቅ ፈልጋለሁ። አንዴ ስሙን ይቀይራል፣ ድምፅን ግን መቀየር አልቻልክም። የሚገርመው ነገር ማለት ነው።
ሊንዳ ሊንዳ ችግር የለውም።
ያስኩት እኮ አይገርምም?
ሀሳብ ነው የሚያስፈልገው፣ ችግር የለውም። ድምፅ ምናምን
ለምንድን ነው ስምን የምትቀያይረው ግን?
No, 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 ለእኛ ጊዜ ስጠን።
In the first place No, no, no።
አይ
ለምንድን ነው ስምን የምትቀያይረው?
ምክንያቱም ሁኔታዎችን አገናዝቤ ነው ስም የማወጣው። ለምሳሌ ሀሁ ወይም ፐፑ ማለት ሀሁን ተስፋን ያመለክታል፣ ፐፑ ደግሞ ያው መጨራረስን መጥፎ ነገር ያመለክታል። ከሁለት አንዱ ላይ ስለሆነ ነው።
እና ሁል ጊዜ እየቀያየርክ ልትመጣ ነው ታዲያ?
የሎሬት ጸጋዬ ሎሬት ጸጋዬ ታውቀዋለህ? ሎሬት ጸጋዬ።
እሺ።
የሎሬት ጸጋዬ የኪነ ጥበብ ጽሁፍ ነው። ከዛ ነው የወሰድኩትና አሪፍ ነው።
ገባኝ። No፣ ከየትም ውሰደው ስሙን። እኔ ሁልጊዜ እየቀያየርክ ከመጣህ የሆነ የተደበቀ አጀንዳ አለህ ማለት ነው።
ኤድመን፣ እስኪ እንደው አሁን እንደው ከቻልክ እንደው እስኪ አንድ ነገር እንኳን አስረዳን።
ኤድመን አሁን ለምሳሌ አንተ ማለት ነው ሀሳቡ ላይ ትኩረት እናድርግ።
ማለት ጊዜያዊ አስተዳደሩ አሁን የጌታቸው ረዳን የደገፍክበትን ምክንያት እስኪ እንደው ይሄ በስደተኞች ላይ ይሄን አቋም ስላራመደ፣ በትግራይ ሉዓላዊ ግዛት በማስጠበቅ ዙሪያ ይሄን ስላረገ፣ በኢኮኖሚ ይሄን ስላረገ ምናምን ብለህ እስኪ አስረዳኝና እንደው እኛም አምነን እስኪ እንደግፈው። እኔ አሁን በጣም ግራ ስለሚገባኝ ነው። እኔ እየመጣችሁ እንትን ለማድረግ የምትሞክሩ ሰዎች
ኤድመን እኮ አልደገፈውም brother። X አላረገም እያየሁኝ ኤድመን እየደገፈው አይደለም፣ X አድርጎታል።
እኮ አለም እስኪ እንትን ያድርጉትና በሀሳብ ሀሳብን ብቻ እስኪ ይስጠንና በሀሳብ ደረጃ እንረዳለን።
ሀሳብ ላይ ትኩረት እናድርግ። አንድ ጊዜ አይ ችግር የለውም። ቆይ ቆይ
Okay ሲሞን፣ ጥያቄህ ለሀሁ ነው? ሲሞን።
መንደር ለእሱ ነው ጥያቄ።
እኮ እሺ፣ ሀሁ መልስ አለህ የለውም? ሀሁ መልስ ሀሁ።
እኔ ለምን መሰለህ ኤድመንተን እኔ ከዚህ በኋላ ራሱ የሚገቡት በሙሉ ማለት ነው።
ችግር የለውም። Mute አድርገው፣ mute አድርገው፣ አንድ ጊዜ Mute አድርገው፣ ችግር የለውም።
ሀሁ መልስ አለህ?
እሺ፣ አይ ምትገቡ ሀሁ አንተም ማለት እንዳንተም ለሚደግፉት እኔ አለም ውስጤ በጣም አንዳንዴ በጣም ውስጤም ስለሚቃጠል ነው። አሁን ምንድን ነው እኔ አሁን ትናንትና ራሱ ማታ እሱ ሲናገረው የነበረ ነገር ስለነበረ ማለት ነው፣ አክሱምን አታስተዳድርም በቅጡ እንኳን ስላልያዝክ ምዕራብ ትግራይን አልመልስልህም አሉኝ ብሎ በመሪ ደረጃ ሲመጣ፣ በነገራችን ላይ የሰካራም ትልቁ ችግር ይሄ ነው። የፕሪቶሪያ agreement implement ይደረግ እኮ ጥያቄ አንዱ እኮ ይሄ ስለሆነ ማለት ነው። ቆይ አሁን አክሱምና ምዕራብ ትግራይ ምን አገናኝቶት ነው በዛ ደረጃ መልስ እንኳን ይዞ የሚመጣው ማለት ነው? አሁን እንቅፋት ሆነብኝ ህወሓት ወይ TDF ሊል ነው። አሁን በምዕራብ ትግራይ ላይ የትኛው ህወሓት ኖሮ የትኛው እንትን TDF ኖሮ እዛ አትገባም ተብሎ ተከልክሎ ነው በዚህ ደረጃ መጥቶ እንትን የሚያደርገው? በ international ደረጃ የነበረን ህግ ስምምነት ወስዶ በቀበሌ ደረጃ በዞን ደረጃ አውርዶ እዛ ተስማምቶ 12 ልኡክ ተፈራርሞ መጥቶ ሲያበቃ እራሱ ወጥቶ ከዚህ በፊት በፍጹም እኛ ስምምነት አላረግንም የውሸት ሰነድ ነው ምን ሲል ከረመ። አሁን ደግሞ ምክትሉ ደግሞ ታደሰ ወረደ ደግሞ ከ4 ቀን ከ5 ቀን በፊት ደግሞ መጥቶ ደግሞ ምዕራብ ትግራይን በጊዜያዊነት ይዘው ከዚያ እንዲያስረክቡን ነበር ካዱን ብሎ ደግሞ መጥቶ ደግሞ መግለጫ ይሰጣሉ። እስኪ ቆይ ማለት ይሄንን በቃ የዚህ የአካባቢያዊ ስሜታችሁ ከምናምን እስኪ በቃ ከዛ ውጡና እስኪ በሚቆጠር በቃ እስኪ አስረዳኝና እኔም ልመን፣ ከዛ በኋላ እስኪ እንደው ልደግፈው። በቃ ይህንን ስላደረገ በኢኮኖሚው ከዚህ አንስቶ እዚህ ስላደረሰ በዚህ ደገፍኩት። በቃ በዚህ 2 ዓመት ውስጥ በነገራችን ላይ እኮ አሁን በቀድሞ እንትኖችም እነ ደብረ ጽዮን ራሱ እንኳን 2 ዓመት ከምናምን እንኳን አልመሩም ክልሉ። እሱ እኮ አሁን እኮ ከሌሎቹ አስተዳደሮች እኮ እኩል እኮ እየደረሰ ነው። ገና 2 ዓመት 3 ዓመት በጊዜ አስተዳደር ስም ገና እንደ ደርግ 17 ዓመት የመቆየት ፕላን ያዛችሁት። ስለዚህ እስኪ ቆይ በቃ ይሄንን ከኢኮኖሚ አንጻር ይሄንን አድርጎ ወደዚህ አሸጋግሮናል። ከሰላም አንጻር ይሄንን አድርጓል። ከእንደገና ካለውም ነገር አንጻር በቃ ይሄ ነው ለውጥ ያመጣው የሚል ነገር እስኪ ንገሩ። አለበለዚያ ይሄ የጅብ እግርህን እየበላ እስኪ ቆይ አይ ጎረቤቶች እንዳይሰሙ በቃ ዝም እንበል አይነት ጭቅጭቅ ግን ተይዞ ግን መሄዱ ግን እኔ ምንም ጥቅሙ ስለማይታይ ማለት ነው። አሁን የሆነች ያለች ትግራይ እንደዛ ነው እ
እሺ ሀሁ ምትለው አለ?
ቆይ እሺ፣ ቆይ አንድ ጊዜ እኔ ስናገር አንድ ጊዜ እኔ እሺ ልቀጥል ነው፣ ችግር የለውም።
No አይ ሀሁ ጉግማንጉግ
ግን ለቤቱም ክብር ሲባል እኔ ስናገር መሀል ላይ ባትገቡ ይሻላል፣ ለሁላችንም ማለት ነው። ምንድን ነው የምሬ ነው።
ያንተም ሀሳብ ጠንካራ ሆኖ አይደል?
ጌታቸው ረዳ ችግር የለውም። ያንተንም እየሰማሁት ነው ሀሳብህ። ሁሉም ይመዘናል እኮ ሰው በየአቅሙ ማለት ነው።
እሺ ቀጥል ቀጥል፣ ችግር የለም አንቀባበልም።
ምንድን ነው አሁን ለምሳሌ ጌታቸው ረዳ ምዕራብ ትግራይም እነ ሑመራም ወልቃይትም ማለት ነው፣ አክሱምም ተመሳሳይ ነው ለጌታቸው ረዳ፣ አድዋም ተመሳሳይ ነው ለእኔ ማለት ነው፣ እኔ እንደሚታየኝ ከሆነ። ምክንያቱም ጊዜያዊ መንግስቱ ከላይ እስከታች በአግባቡ እግሩን እንዳይተክል እጁን እንዳያወራጭ ተደርጓል። ይህንን ሆን ተብሎ የተደረገ ነገር ነው። ለምሳሌ ቀላል ምሳሌ ልስጥ፣ እኔ እንዳልገባ ማንም ሰው እንዳይገባብኝ። ለምሳሌ ጊዜያዊ መንግስቱ በምዕራብ በሽሬ አካባቢ ያለ የማዕድን ቁፋሮ አለ። ያ የማዕድን ቁፋሮ በተደጋጋሚ በተደጋጋሚ እሱን ለማስቆም እርምጃ እንደሚወስድ መግለጫ ሰጥቷል። ነገር ግን እርምጃ የሚወስዱለት አካላት እነማን ናቸው? የጸጥታ አካላት ናቸው አይደለም? እነሱ ይህንን የማስቆም ይህንን የመጠበቅ ግዴታ አለባቸው። ነገር ግን ምንም ስራ አይሰሩም። በተመሳሳይ ሌላም አለ። በትግራይ ውስጥ ሰፊ የሆነ የመሬት ወረራ አለ። ይህንን ለማስቆም ጊዜያዊ መንግስቱ በተደጋጋሚ መግለጫ አውጥቷል። ይህንን ለማድረግ ግን አልቻሉም። ታች ያሉ እጅ ያላቸው ፖሊሶች አሉ፣ የጸጥታ አካላት አሉ። እነዚህን ጊዜያዊ መንግስቱን ስራውን እንዳይሰራ እንዳያግዝ ተደርጓል፣ ሆን ተብሎ ማለት ነው። በአጠቃላይ ጊዜያዊ መንግስቱ ይህንን የህዝቡን ሰላምና ጸጥታ ለማረጋጋት ሲንቀሳቀስ ይህንን ለመንቀሳቀስ የወሰዳቸው እርምጃዎች አሉ። ለምሳሌ ከዞን ጀምሮ የወረዳ አመራሮችን ለጊዜያዊ መንግስቱ አሊያም በህዝብ የተመረጡ እንዲሆኑ እንቅስቃሴ ጀምሯል። ይህንን ማን ነው ያስቆመው? ህወሓት ነው ያስቆመው። የህወሓት ያንተ ስራ የተሰጠህ አምስት ተግባራት ናቸው፣ ከእነሱ ውጪ ፍንክች ማለት የለብህም ብሎታል። ስለዚህ ጊዜያዊ መንግስቱን የምንከሰው ለምሳሌ ሰላምና ጸጥታ አላስከበርክም ስንለው መክሰስ ያለብን ትላንትና የተሰበሰቡትን እጅ አውጥተው በሰራዊት አመራር ስም ያወጡት መግለጫ እነሱ ነው መክሰስ ያለብን ማለት ነው። አንደኛ። ሌላው በምዕራብ ትግራይ ተፈናቃዮች እንዳይመለሱ ጊዜያዊ መንግስቱ ዋና ስራው ይሄንን ነበር አይደለም? ትክክል ነው። ጊዜያዊ መንግስቱ ስራ እንትኑ ህዝቡን ማስመለስ ይጠበቅበት ነበር። ነገር ግን የመደራደር አቅምህን ማሳደግ አለብህ። በዚህ ውስጥ ጊዜያዊ መንግስት እንደ ጊዜያዊ መንግስት ህዝቡን ለማስመለስ ያደረገው እንቅስቃሴ አለ። ያንን እንቅስቃሴ እኔ ለምሳሌ እዛ ምዕራብ ትግራይ ውስጥ ያሉ የአማራ ታጣቂዎች አሉ፣ በፋኖም በለው በብልጽግናም የተሰማሩ አሉ። እነሱ ሳይወጡ ተፈናቃዮች መመለሳቸው አደጋ አለው ብዬ አምናለሁ። እኔ የራሴ እምነት ነው፣ ትክክል ነው። ከፕሪቶሪያ ስምምነትም ይጻረራል። ነገር ግን ህወሓት ምንድን ነው እያሉ ያሉት? በህወሓት ውስጥ የተፈጠረ ስንጥቃት ጊዜያዊ መንግስቱን ክፉኛ ጎድቶታል። እኔ ይህንን እያልኩ ያለሁት መጀመሪያ የችግሩ መንስኤ ምንድን ነው? የችግሩ መንስኤ ትግራይ ውስጥ ያለው አጠቃላይ የፖለቲካ ትርምስ መንስኤው በህወሓት ውስጥ በስራ አስፈጻሚ የተፈጠረ የፖለቲካ ስብራትና ስንጥቃት ነው። እዚህ ላይ ተፈጥሮ በኋላ ላይ ወደ ማዕከላዊ ኮሚቴ ወረደ። በማዕከላዊ ኮሚቴውም አይተነዋል ምን አይነት ስንጥቃት እንደተፈጠረ። ከዛም አልፎ አጠቃላይ ወደ ህወሓት ወደ ካድሬውም ወደ ታችኛ መዋቅርም በአጠቃላይ ወደ ህዝብ ወረደ። በዚህ አይነት ክፍፍል አሁን ደግሞ ተመልሶ ወደ ሰራዊቱ ገብቷል። ይሄ አይነት ክፍፍል እያለ የምናስመልሰው ህዝብ የምናስመልሰው ግዛት በአጠቃላይ የፕሪቶሪያ ስምምነት ይኖራል ብሎ ማሰብ በጣም የዋህነት ነው። ከዚህም አልፎ በትግራይ ውስጥ የአካባቢያዊነት አስተሳሰብ አለ። ቆይ አንድ ጊዜ mute አድርገው፣ ይቅርታ።
ይኸውልህ እሺ አረጓ
ቆይ አንድ ጊዜ mute አድርገው። በዚህ ሰዓት ቆይ mute ሆነዋል።
Okay፣ አይ ሲሞንን ነው አንዴ ጸጥ በለው ያልኩት።
እየሰማሁ አይደለም ኤድመንድ።
እዚህ አውርቶ ይጨርስ። ምክንያቱም አንዴ ሲሞን እዚህ አውርቶ ይጨርስ። እሺ ቀጥል፣ አንተ ጨርስ ሀሁ።
አሁን እዚህ ላይ ሁላችንም በመግባባት ያለብን ምንድን ነው፣ ትግራይ ውስጥ በህወሓት ውስጥ በተፈጠረ ስንጥቃት ህዝቡም በአጠቃላይ የለውጥ ኃይል የሚል አስተሳሰብ ያላቸው ኃይሎች አሉ፣ ወጣቶች የሚዘውሩት። ከዛም አልፎ በዞን ደረጃ የደቡብ ዞን የሚባል አለ በትግራይ ውስጥ፣ የመቀሌም የሌሎች አካባቢዎችም ጊዜያዊ መንግስቱን ደግፎ የቆሙ አካላቶች አሉ። በፖለቲካም በተመሳሳይ በዲያስፖራም በሚዲያውም ይሄ አይነት ክፍፍል አለ። እዚህ ላይ የትላንትና የትግራይ ሰራዊት አመራሮች ያወጡት መግለጫ ደግሞ ለአንድ የፖለቲካ ፓርቲ ፍጹም ውግንነት ባሳዩበት በዚህ አይነት መልኩ እዛ ላይ የተወሰነ ውሳኔ አለ። ምንድነው? ገብረ ጻድቅ የወሰነ ውሳኔ በአጭር ጊዜ ጊዜያዊ መንግስቱን የዞንና የወረዳ አመራሮችን የሾመበት ይህንን እንቀለብሰዋለን። ከዚህም አልፎ በህወሀት የተወሰነ ውሳኔ አለ። በጉባኤ 51% በጊዜያዊ መንግስቱ ምትዕርራይ ይሉታል። እሱን እናስተካክላለን። ኤድመንም አሁን እንዳልከው እሱን ማስፈጸም አለባቸው እያልክ ነው። ይህንን ብለዋል በአጭር ቀን ማለት ነው። ነገር ግን ጌታቸው ረዳ የተናገረው ንግግር አለ። ይህንን ቀልብሰን በ2 በ3 ቀን የወረዳን በሉት የዞን በሉት የአክሱም፣ የሽረ፣ የአድዋ፣ የሌሎች አካባቢዎችም በአጠቃላይ እንቆጣጠራለን ብሎ ተናግሯል። ወዴት ነው እየሄድን ያለ ነው? ሰዎች ወደ እርስ በርስ ጦርነት እያመራ ነው። ከዚህ በፊትም ተናግሬ ያለው እዚህ ቤት ከ4 ቀን በፊት ወደ እርስ በርስ ጦርነት እየሄድን ነው ብያለሁ። አሁንም ያንን የሚያጠናክር ነገር ነው ትግራይ ውስጥ እያየን ያለው። ስለዚህ ነገሮችን ቆም ብለን ብናስብ ይሻላል። የህዝብ ድምፅ ነን የምናምን ድምፅ ነን ብንል ህዝቡ ትናንትና የሚናገረው ነገር ለምንድን ነው የማንናገረው? ውሳኔውን አንቀበልም ብለናል። የህዝቡ ድምፅ ከሆናችሁ ለምን የትናንትና የህዝቡን ድምፅ ያሰማበትን ለምን ድምፅ አትሆንም? ይህንን መናገር ነው የምፈልገው። ነገሮች ሰከን ባለ ብናየው አይደለም ህዝብ የሚፈናቀል ለማስመለስ አዳዲስ ተፈናቃዮችም በውስጣችን የሚፈጠሩበት ህዝብ እንደ ህዝብ ህልውናውን የሚጠፋበት እድል እያየን ነው ያለን እያየን ማለት ነው። ይህንን ደጋፊ ባንሆን ነገ ጠዋት የዚህ ሰዎች ደጋፊዎች እኛንም ጨምሮ ይህንን የምንቃወሙ ጥጋችን ይዘን ማልቀሳችን አይቀርም። ነገሩ አቅልለን ባናየው ይሻላል ብዬ አስባለሁ እና ይህንን እላለሁ።
እሺ thank you፣ ጨርሰሃል አይደል?
አንዴ።
አንዴ ሲሞን mute, mute, mute። ቆይ ቆይ፣ ምክንያቱም ጨርሰሃል። ልክ ነኝ ሀሁ?
ጨርሻለሁ ኤድመን።
Okay, now I need your attention. Almost የነገርከኝ ጌታቸው ረዳ ሚዲያ ላይ ወጥቶ የነገረንን ነው የነገርከኝ። So ምንድን ነው ልዩነቱ? ከጌታቸው አፍ የሰማሁትን ደግሜ ከአንተ አፍ ሰማሁ። አሁን ደግሞ እኔ በትክክል እነግርሃለሁ። ፖለቲከኛ አሁን ጌታቸው ረዳን ሲጀምር ከዛ ልጀምር። ባለፈው 3 ቀን በሮማናት አደባባይ 3 ቀን ሙሉ ሳይተኙ እቤት ሳይሄዱ እዛው እየዋሉ እያደሩ የአክል የሚል ሰልፍ በመላው ትግራይም አይተሃል። ከዛ በፊት በነበሩት ሳምንታት ጌታቸው ረዳ አልነበረም። ሚዲያው ላይም የለም፣ ተፈናቃዩም ላይ የለም። ለተፈናቃዩ መልስ ሲሰጥም አታይም። አንዴ ብቻ ብቅ ያለው ሜቱ ጋር ነው መሰለ፣ ሳምንትም አልሞላውም። ሙስሊሞቹ ሰልፍ አድርገው ያንን ደብዳቤ እንሰጠዋለን ሲሉ ብቅ አለ። ያችን ነገር አለ። ከዛ ወዲህ አልነበረም። አሁን ጌታቸው ረዳ DW ላይ መጣ፣ ምን ላይ መጣ? ለምንድን ነው የመጣ? የት ነበር ያ ሁሉ የህዝብ ጥያቄ እንደዛ ሲጋጋል ምላሽም ለመስጠት መቀርቦም ለመታየት? Okay፣ ከሱ ጀምር። አሁን እኔ እዚህ room የሚመጣ ልጅ ነበር፣ ትግራይ አዳይ በጣም መወደው ልጅ ነበር። በጣም መወደው ልጅ ነው። Ambition ኑ፣ ቅንዓቱ ምናምን ይገባኛል። አየህ፣ ቅንነትና እውቀት ልዩነት አለ። እውቀት ማለት የሆነ ጽሁፍ ማንበብ ማለት አይደለም። እውቀት in fact የ knowledge ብቻ አይደለም። Most important የ experience ጉዳይ ነው። Experience is very important። አሁን ብዙ እድሜህን አላቅም አንተ ግለሰቡን፣ ግን ምናልባት የፖለቲከኞችን experience ብዙ ያጠናህ፣ ብዙ ያወክ፣ ብዙ የተረዳህ አልመሰለኝ። በመጀመሪያ ግን ለአንተ ለእውቀት እንዲኖር ትንሽ breakdown አድርጌ እንደው መሰረታዊ እንደው በየ room ኡ ሄደህ እንዳትበጠብጥም እንዳትበጠበጥም የሚረዳህን ነገር ነው ማስይዘህ። አንደኛ፣ ጊዜያዊ አስተዳደር በወረዳና በቀበሌ ሰዎችን እየሾመ የመላክ mandate from the very beginning አልተሰጠውም። ይሄ የፕሪቶሪያ ስምምነት ጊዜያዊ አስተዳደር የስራ ዘመኑ ከ6 ወር እስከ አንድ ዓመት ነው የሚለው። በ6 ወርና በአንድ ዓመት፣ በ6 ወርና በአንድ ዓመት የተወሰነ ነው እንጂ እድሜ ልኩን ጊዜያዊ አስተዳደር እየተባለ ትግራይ ላይ ዙፋን ሰርቶ ሊቀጥልና አስተዳዳሪ በየክልሉ እየሾመ አክሱም፣ ሽረ፣ አድዋ እያለ እንዲሾም እንደዚህ አይነት mandate አልተሰጠውም። ጊዜያዊ አስተዳደር ሹመቱ ምንድን ነው ካልከኝ ከፌዴራል መንግስት ጋር ይግባባል። ወደ norm እስኪመለስ፣ ትግራይ በህገ መንግስቱ ወደ መተዳደር፣ ከፌዴራል ጋር ያለው ግንኙነት በህገ መንግስቱ እስኪሆን ድረስ በፕሪቶሪያ ስምምነት። የፕሪቶሪያው ስምምነት ምንድን ነው የሚያካትታቸው ዋና ዋና ነገሮች አሉ። አንዱ የ DDR አፈጻጸም ነው። ከዛስ የተፈናቃይ መመለስ ነው። ከፌዴራል መንግስቱ ጋር በመስማማት ማናቸውም ክልሉንና ፌዴራልን በሚያገናኘው መስመር ላይ መካከለኛ ሆኖ እነዛን ነገሮች እንዲያከናውን። ከዛ ውጭ ግን ዙፋኑን መስርቶ ወረዳ እየሾመ ክልል እየሾመ ምናምን እንደዚህ አይነት mandate የለውም። አንደኛ በተሰጠችው በዛች ጊዜ ውስጥ፣ በዛች በተሰጠችው ከ6 ወር እስከ አንድ ዓመት በሚለው ጊዜ ውስጥ ስራውን ፈጽሞ ከዛ በኋላ በምርጫ የተመረጠው ትግራይን በማስተዳደር እንዲቀጥል፣ ሌላ ነገር ሌላ ነገር ሌላ ጣጣ ውስጥ የለም። አሁን ግን የተገባበት ነገር እሱ ስላይደለ ነው። በዛ ላይ ምንድን ነው አንተም እኔም የምናውቀው ጊዜያዊ አስተዳደሩ አንድ ነገር ብሎ ያምናል። አንዱ እምልህ ከተሰጠው mandate ወጥቶ ጭራሽ ሌላ ነገር ወደ ማቋቋም ውስጥ ሁላ መጣ። ወይ እምልህ ከጊዜያዊ አስተዳደርነት ወጥቶ ፓርቲ መስርቶ ፈቃድ አውጥቶ ፓርቲ ነኝ ብሎ ቢያቋቁም አንድ ነገር ነው። ከህወሓት ወጥቶ ከእንደገና ህወሓት ነኝ ብሎ ቀጠለ። ይሄ እኮ በህግም ያስቀጣል። ህወሓት 50 plus 1 የራሳቸውን እጩ ሲያቀርቡ ከቀረቡት አንዱ ሆኖ በአንድ ድምፅ አብላጫ ተመረጠ አይደል? Okay፣ ህወሓት ሊያቀርብህ እንዳቀረበ ህወሓት ሊያነሳህም ደግሞ ስልጣን አለው። ስራህን በአግባቡ አልሰራህም ሲባል ከስራህ ሊያነሳህ እሱን ያቀረበህ ለእጩነትም እሱ ሊያነሳህ ይችላል። አለቀ። All of a sudden በጉባኤ እኔን ያነሱኛል ብሎ ሲያስብ ጉባኤ እንዳያካሂዳል። ለምንድን ነው የሚያነሱት? ስራው እንዳልሰራ እኮ አንተ እኔ አይደለም እሱ ራሱ ስራው እንዳልሰራ ያውቃል።
እዚህ ላይ ችግር አለ። ልጠይቅህ አንድ ጊዜ አንድ ጥያቄ ጥያቄ እሺ።
ይሄ ነው this is the problem። እንግዲህ ይኸውላችሁ ጸጥ ብዬ አዳምጬሃለሁ፣ ጥያቄህን ሰምቻለሁ። እሱ ራሱ ሰምተኸዋል። እዚህም ላይ መጥቶ አዎ፣ ለምሳሌ መከላከያው የትግራይ መከላከያ ያነሳቸው ነጥቦች ሁሉ ትክክል ናቸው ብሎ ያምናል። አለህ እኔ ጋር ከአንተ ጋር ነው ማወራው። የጠፋ ሀሁ ጎግ እኔ ጋ ነው።
አለሁ እየሰማሁ ነው። አለሁ እየሰማሁ ነው።
አዳምጥ፣ ነግሬያለሁ።
አለሁ።
እኔ ሌላ ጊዜ አልደግምም። ራሱ ጌታቸው ጌታቸው አዳምጥ፣ መጀመሪያ አዳምጠ ሳትጨርስ ወደ ጥያቄ አትሄድ።
ችግር የለውም። እኔም ግን ጥያቄ አለኝ። ቆይ ልንገርህ፣ የምታነሳቸው ሀሳቦች ላይ ጥያቄ እጠይቅሃለሁ።
አዳምጥ።
እሺ።
ጌታቸው ረዳ ራሱ ምን አለ መጥቶ ሚዲያ ላይ? አዎ እውነት ነው፣ መከላከያ የሰላምና ጸጥታ ኃላፊዎች ያነሱት ልክ ነው፣ ጥያቄው አልተመለሰም አለ። ህዝቡም ደግሞ ምልህ ወይ አታርደው ወይም አታልበው ላም ሆነ። ይሄ ሰውዬ ወይ ትግራይን የሚያስተዳድር ወይ የትግራይን ጥቅም የሚያስጠብቅ አይደለም። ቁጭ ብሎ በቃ እንደ አጎዛ ይበላል፣ ይጠጣል፣ ቦርጩ፣ ጉንጩ፣ አገጩ ብቻ ይወፍራል። የትግራይ ህዝብ ጥያቄ የለም፣ ጥያቄው አይመለስም። ይሄ ሰውዬ the moment ብቅ የሚለው የስልጣኑ ጉዳይ ሲነሳ ይመጣል። የህዝቡ ጥያቄ ላይ የለበትም እሱ። እንደዚህ እያደረገ ሊቀጥል አይችልም። መሆን ያለበት ምንድን ነው? አንተም ብትሆን እኔም ብሆን ሁላችንም የህዝብ ድምፅ የሆነን ብቻ አይደለም፣ የትግራይም ተወላጆች ሁኑ ምንም ሁኑ፣ ይሄ ሰውዬ አንድ የመለሰው የትግራይ ጥያቄ instead በትግራይ ህዝብ ላይ የራሱን ሽፋን ለመሸፈን አጀንዳ ለማስቀየር አሁን የየአክል አጀንዳ ተቀየረ።
ይኣክል ስንት ህዝብ ጮሆ ያለቀሰበት ነው። ስለዚህ ምን ማድረግ ጀመሩ? ጭራሽ አንዱ የህወሓት የፖለቲካ ድርጅትን ለማፍረስ ገንዘባቸውን፣ ጊዜያቸውን፣ ምናቸውን ማጥፋት ጀመሩ። ሁለት መከፋፈል ጀመሩ። በአካባቢ ይከፋፍላሉ፣ በሃይማኖት ይከፋፍላሉ፣ ህዝቡን ይከፋፍላሉ፣ military ይከፋፍላሉ፣ ፖለቲካ ይከፋፍላሉ። በቃ ስራቸው የነዚህ ጥፋት ነው። በተጨባጭ መሬት ላይ የመጣ የተደረገ የሆነ ውጤት የለም። Military ው ለምንድን ነው ያወረደው የሚባል ጉምጉምታ አለ። የ military ው እኮ አንዱ ስራ ሰላምና ጸጥታ ማስከበር ነው። ይሄ ሰውዬ ሰላምና ጸጥታን ምንም ሊያስከብር አልቻለም። Instead ጭራሽ የተፈናቀሉ ወገኖችን ከማስመለስ ይልቅ ምን እያላሉ ሚዲያ ላይ ወጥቶ የፌዴራሉ ችግር አይደለም የእኛ ችግር ነው ይላል። እንዴ፣ የራሱ ችግር ከሆነ ይህን ችግር መፍታት ካልቻለ ስልጣን ላይ ምን ያደርጋል ነው ጥያቄው። ጭራሽ እኮ ፌዴራሉን ነው የሚከራከለው እና የራሱን ወንድሞች ነው የሚከሰው። Totally እውነት ለመናገር የትግራይ ህዝብ ትዕግስተኛ ሆኖ ነው እንጂ ይሄ አይደለም በስልጣን በህይወትም መቆየት አልነበረበትም። እውነት ለመናገር የትግራይ ህዝብ ብልህ፣ አስተዋይ፣ ትዕግስተኛ ባይሆን እንደዚህ አይነት ኮርማ ማታልበውና ማታርደው ባለስልጣን ቁጭ ብሎ፣ እኔ እኮ በቅርብ ጊዜ አጋርቻለሁ። Social media ላይ ገብታ ልታየው ይችላል። ስካይላይትና ምናምን ነው የሚያሳልፈው ከነሳይትና ከሴቶች ጋር ሲባልግ። ከመጀመሪያውን የዛሬ 2 ዓመት ስትመርጡት፣ ዛሬ ተጋሮች ይቅርታ ጠይቁኝ። የዛሬ 2 ዓመት ስትመርጡት ሴሰኛና ሱሰኛ አይሆንም ስል ተጋሮች በሙሉ ሰደባችሁኝ፣ ወገራችሁኝ፣ ነቀፋችሁኝ። ውሎ አድሮ ግን ዋጋ አስከፈላችሁ፣ ዋጋ አስከፈላችሁ። አይሆንም። ስለዚህ አሁን የህዝቡን መከራ ማራዘም ሌላ ምንድን ነው? አንድ ጥሩ አባባል አለ፣ I think እንግሊዞች የሚሉት፣ መጥፎን ሰው መጥፎ በሆነ ሁኔታ ላይ ብታመጣው ያ የነበረው መጥፎነትን ማስቀጠሉ ብቻ አይደለም፣ ሌላ መጥፎነት ይጨማምርብሃል። አሁን ትግራይ ይሄ ሰውዬ ሲመጣ ራሱን የቻለ ችግር ነበረባት። ሌላ ችግር እየጨማመረባት መጣ። በአካባቢ ይከፋፍላል፣ military ውን ይከፋፍላል፣ ምኑን በቃ ይሄ አይሆናችሁም ብያችኋለሁ እኮ የትግራይ ልጆች። እንደዚህ አይነት ሰው እናንተ ሆናችሁ ነው በትግራይ ላይ መሬት ላይ ቁጭ ብሎ የምትቀልቡት። አሁንም እኔ ዛሬ በዩቲዩብ page ላይ መልእክት ለማስተላለፍ የትግራይ የሰላምና የጸጥታ ኃይል እንደዚህ አይነት ሰው tolerate ማድረግ፣ አሁን ከ2 ቀን ከ3 ቀን ምናምን በኋላ አንጎበር ይዞት ነው ያወራው። ዛሬ ያወራውን ሰምቼዋለሁ። ከ2ና ከ3 ቀን አንጎበር የያዘው ነው። ምናልባት እነዛ የወጡት ወጣቶች የተወሰኑት የእሱ ወጣቶች ገንዘብ ተከፍሏቸው ለሲኖትራኩ ገንዘብ ተከፍሎ ነው ያመጧቸው። እኔ የሚያስታውሰኝ ማንን ነው? ቄሮን ነው። ቄሮን እነ ለማ እነ አብይ እነ ምናምን ተጠቀሙባቸው። ተጠቅመው ሲጨርሱ እስር ቤት ከተቷቸው። አንዳንዶቹን በተኗቸው፣ አንዳንዶቹን ገደሏቸው፣ አንዳንዶቹ ወደ ጃልማሮ ሄዱ። በቃ አለቀ። ፋኖ ብአዴን ተጠቀመባቸው። ያኔ ኦሮማራ ላይ ተጠቀመባቸው፣ አስጮኋቸው፣ አስለፈለፋቸው። በኋላ ሲቀጥል ስልጣን ሲይዙ ይኸው አሁን በጥይት ያሳድዳቸዋል። ነገ ጠዋት ይሄ ንግግሬ ለታሪክ ይቀመጥ። ዛሬ የትግራይን ወጣቶች የሚያስጮህ የሰውዬ ስልጣን ቢያገኝ ነገ ጠዋት እያደነ እነዚህን የትግራይ ወጣቶች በጥይት የሚጨርሰው ይሄ ሰውዬ እመኑ። ስለ ዲሞክራሲ ያወራል አይደል? የኮሚኒኬሽን ሚኒስቴር መስሪያ ቤት ውስጥ ሲሰራ ማናቸውም የተቃዋሚ ድምፆችን ያፍን የነበረው እሱ ነው። አሁን ስለ ዲሞክራሲ ያወራል። የተለየ አስተሳሰብ ይኑር። አንድም የተለየ አስተሳሰብ እስቲ ያመጣውን እኔ በእነዚህ 2 ዓመት ጌታቸው ረዳ ያራመደው የተለየ አስተሳሰብ ንገሩኝ። የለም፣ የለም፣ የለው። ባዶ ቀፎ ነው።
እዚህ ተቀምጠናል። እባክህ እንደ እኛ ልናወራ እንደ ተቀመጠ ጣልቃ የምትገባው።
እና ሀሁ እኔ አንተን እድሜህን አላቅም፣ የፖለቲካ መረዳትህን እውቀትህን አላቅም፣ ግን አንድ ነገር ይዘህ እንድትሄድ የለ። ምክንያቱም እንዳንተ አይነት ልጆች ናቸው ትግራይ ውስጥም እያባበሉ የሚያታሏቸው። ጌታቸው ረዳ ሊጠቀምባችሁ እንጂ ሊጠቅማችሁ አይደለም የሚያስጮኋችሁ ያልኩት ለዛ ነው። ያም ሆነ ይህ ግን አብዛኛው የትግራይ መሬት ላይ ድምፁን አሰምቷል። አይፈልጉትም፣ ማየትም አይፈልጉትም። እሱ ሳንቲም የረጨላቸውና ትንንሽ ልጆች እዚህ ወጥተው ሚንጫጩት ባንዲራ ይዞ የሚያስጮኋቸው በሁለት ሶስት ቀን ምናምን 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 በሁለት ሶስት ቀን የሚል ሌላ ፉከራ ከሚያወጣ እና አብይ ማላገጫ እኮ ነው ያደረጉት። አክሱምን ማስተዳደር ማትችል እንዴት አድርገን ወልቃ፣ ይሄ እኮ ስድብ እኮ ነው ይሄ። እና እንደዚህ የሚያሰድብህ ሰው እንደው ትግራይ ውስጥ መቀመጡ ራሱ ለትግራይ ሕዝብ ስድብ ነው ይሄ ሰውዬ። Anyway በጣም አዝናለሁ። ለማንኛውም እሺ፣ ሌሎቻችሁ እሺ፣ ሙሉጌታ ቀጥል።
እዚህ ላይ ጥያቄ ልጠይቅህ። ቆይ ቆይ፣ ጥያቄ አለኝ ግን በጣም
ቆይ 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 አንተ ትጠይቃለህ በኋላ።
እኔ መናገር
ቆይ።
እሺ።
የምፈልገው ነገር ምንድን ነው? ያው እነ ጉማንግውን እናውቃቸዋለን። የብብታችን ፀጉር ናቸው። በየሄድንበት ቦታ ሀሳብ የላቸውም። ወይ አጎቱ ተባሮበት የአጎቱን አጀንዳን ይዞ የሚመጣው ወይ እስልምና ሂጃብ የሚለውን ጥያቄ በህጋዊ መንገድ የሚመለሰውን ያኔም ቅስቀሳ ሲያደርግ የነበረው TDF ባወጣው መግለጫ ስለሚነካው ጌታቸውን ወዶ ስለሆነ ካለው የራሱ ጥቅም ነው ድጋፉን ያስቀመጠውና እንጂ ከሀሳብ አንጻር አይደለም ያስቀመጠው እና በዛ እንመልስለታለን። ወደ ሀሳቤ ሲሄድ ብዙ ጊዜ ትግራዋይ ነኝ ብሎ የሚከራከሩ ሰዎች ካያቸው confidence የላቸውም። በተወለዱበት ከባቢ ባደጉበት መንደር ቪዲዮ እንኳን ወጥተው ለሚያወሩት ነገር ኃላፊነት ወስደው በቪዲዮ ወጥተው እንኳን አያወሩም። ምክንያቱም ሁሌ ስማቸውን እየቀያየሩ ነው የሚሮጡት። እኔ ትግራዋይ ነኝ፣ አላማዬም አንድ ነው። የህዝቤና የተጋዳላይ ላይ የTDF የወጣው መግለጫ ደግፋለሁ። TDF ምንም አላለም። ከሰኔ ከገቡ ጀምሮ ተጋዳላይ TDF ሰኔ 30 ከገቡ በኋላ 30 I think ብሳሳት በአበሻ ከዛ በፊት ሲገቡ የመጀመሪያ ተቃውሞ ያሰማው TDF ነው። ተጋድዬን የመጣሁት ተወግቼን የመጣሁት ብሎ ሰላማዊ ሰልፍ ሲወጣ ማንም ዞር ብሎ አላየውም። ይሄ አሁን የሚንጫጫውም ወጣት ብትለው፣ መንጋውም ወጣት ብትለው፣ ጊዜያዊ መንግስትም ብትለው ምንም ጊዜያዊ መንግስት የተቀበረው ያኔ ነው። እውነት ለትግራይ ህዝብ አስቦ ቢሆን ኖሮ ያንን ተጋዳላይ ቢያሳክሙ እውነት በስልጣን እንኳን mind ኡ እንኳን ሰፊ ቢሆን ኖሮ ታጋዩን ቢያክመው ኖሮ ይህን ስልጣን ያለ ተቀናቃኝነት ይይዘው ነበር። ግን እሱ አላማው እሱ አልነበረም። አላማው ሌላ ነበር። ስለዚህ ይህ ታጋይ ከTDF ሰላማዊ ሰልፍ ሲወጣ even ተተኩሶበታል ከጊዜያዊ መንግስት። ጻድቃንን ታደሰ ወረደን እኮ ታጋዮቹ ፊት ለፊት ኦንላይን ነው የሰደቧቸው እኮ፣ ኦንላይን ነው የሰደቧቸው። እነሱ ግን ሁልጊዜ ህወሓት ህወሓት ከ92 ጀምሮ ህወሓት ህወሓት ህወሓት። ህወሓት እኮ ከ1200 ካድሬ ያለው ከ5 ሚሊዮን በላይ ደጋፊ ያለው ተራ ድርጅት እኮ አይደለም። በአፍሪካ ቀንደኛ የሆነ ድርጅት፣ የድርጅቱ ፕሬዚዳንት እንኳን ካጠፋ በድርጅቱ ህግና መስርዕ ነው የሚባረረው። አንድን ሰው front ስለጠሉ የአንድ ትግራይ ውስጥ ምን አለ መሰለህ ኤድመንድ፣ ተቃዋሚ ፓርቲዎች ህወሓትን ከጠሉት የትግራይ ህዝብ ተበደለ አልተበደለ መስሚያቸው ጥቅጥቅ ነው። ህወሓት ላይ ነው focus ኣቸው። ስለ ትግራይ ህዝብ በደል ምንም አይመስላቸው፣ ጨካኞች ናቸው። ለዛ ምሳሌ የምሰጥልህ አረጋዊ በርሄ ማየት ትችላለህ፣ ሳሞሬኖስን ማየት ትችላለህ፣ አብርሃም በላይ ማየት ትችላለህ፣ አርከበ ዕቁባይ ማየት ትችላለህ። ከዚች ድርጅት ማህፀን ነው የወጡት። ስላኮረፉ ብቻ ግን አንጻር ህዝብ ነው የተሰለፉት። ጆን መንጋግን ማየት ትችላለህ። ያው ለአድዳአሮ ላይ ድሮን ሲጨፈጨፍ የትግራይ ህዝብ ከጠላት ኃይል ጋር ሆኖ ነው የተዋጋው። እኔ ለጌታቸው ረዳ በነበረው ውጊያ ላይ credit ሰጠዋለሁ። እኔ የራሴን audience ነው ይሄ በነበረው በከፈለው ዋጋ ከህዝቡ ከሆነ credit ሰጠዋለሁ። ሲሳሳት ማየት ግን አልፈቅድለትም። ምክንያቱም ጌታቸው ረዳ ከትግራይ ህዝብ አይበልጥም። እስራኤል እኮ አራት ጀኔራሎቿን እኮ ሙሳ ያንን ያህል ሮኬት ሲጣል የት ነበራችሁ ብላ እኮ አራት ጀኔራሎቿን አስራለች። የትኛው ዘመን የተቃወማት? የትኛውን CIA የትኛው ሙሳድ ነው የተቃወማት? ማንም አልተቃወማትም። ለራሷ ጥቅም ለሉዓላዊነቷና ላልመሰላት ነገር በድምፅ ብልጫ ጀነራሎቹን አስራለች። ትግራይ ውስጥ ደግሞ ስድስት ጀነራል ተቀነሰ በሀሳብ ልዩነት። የሁላ ቤቱን በሞላው መንጋ በሚመስል ተወያይቶ ለዛውም አፍሪካ ውስጥ በሌለ ስልጣኔ East Africa ውስጥ እንደዚህ አይነት ስልጣኔ የለም። ሂድ ደቡብ ሱዳን፣ ሱዳንን እያት። በወታደሩ ነው የተመራችው፣ በኃይል በጉልበት ተካሂዶ አይደል? ትግራይ ውስጥ እንደዚህ የለም። ባህላዊ ጀነራል እየተባሉ እየተሰደቡ ቀን ከሌሊት አንድ ጀነራል እኮ 40 ዓመት ነው የሚፈጅበት እየተሳደቡ። ትግራይ ውስጥ እንደዚህ አይነት ዲሞክራሲ አይተህ ታውቃለህ? የለም እኮ ምድር ላይ። ጀነራሎቹ ግን ከማንም በላይ ህይወት experience ያስተማራቸው ናቸው። ይህ ህዝብ ከጦርነት ነው የመጣው። ይህ ወጣት ውጊያ አያውቅም፣ ከውጊያ ነው ያመጣ ነው። ብስጭት ያለበት፣ የስራ እጦት አለበት፣ ስደት አለበት ብለው balance አድርገው ነው ዋጥ አድርገው ይዞት የሄዱት። የማንም አክቲቪስት ስልክ አገኘው ብሎ ሲሳደብ ነው የሚውለው። ትልልቅ ጀነራሎች፣ የትግራይ ጀነራሎች እኮ ቢመቻቸው የትም ሀገር የመኖር ችሎታ አላቸው። ኖረዋልም ይኖራሉ። እንደ ትግራይ ጀነራል ትግራይ በዘመኗ እንዳሁኖቹ ጀነራሎች የትም አታገኝም። Life ኣቸውን ትተው ልጠራ እችላለሁ። ከ110 በላይ ጀነራል እጠራለሁ። በብሔር ስብጥር ተብሎ የተባረሩ ናቸው። ከራሷ ከውዱ ለጋር ዝግ ስብሰባ አድርገው እኮ እነ ጃማይካ ያደረጉት ስብሰባ ላይ እኮ እነ ምግበይ ሁሉም በብሔር ስብጥር ተብሎ የተቀነሱ ናቸው። ትግራይ የተወለድንባት ያደግንባት የአባቶቻችን የአያቶቻችን መሬት ነው። ስትደፈር አናይም ብለው ቆላ ተንቤን ወርደዋል። ሱሪውን ዝቅ አድርጎ የሚሄደው ወጣት እነሱ ከፊት ስለነበሩ ነው ሱሪውን ከፍ ያደረገው። እነግርሃለሁ፣ እኔ ትግራይ ውስጥ የመቀሌ ልጅ አድዋን አያውቃትም፣ የአድዋ ልጅ መቀሌን አያውቃትም። እርስ በራስ እንኳን አገሪቷን አያውቋትም። እነዛ ጀነራሎች ስላሉ ነው ደብረ ብርሃን የደረሱት። ይህ ሁላ ተካደ። ጌታቸው እንኳን ሱሪውን በስትክክል ማያጥቀው እንኳን በእነዛ ጀነራሎች ነው ተንቤን በረሃን የሄደው። አንድ አባት አግኝቶት ቆላ ተንቤን ላይ ይሄ ጭላጋ ምን አሉት? ዝወደይ እዚኣ ችግር ትሓልፍዎ ኢኹም፣ ምስ ሓለፍኩምዎ ግን ወንበር ክሓስኩም ግን ትርስኡና ኢኹም ኢሉኒ ኢሉ ራሱ ነው ያወራው በትግረኛ። አንድ አባት አግኝተውኝ
ጨርሼዋለሁ።
እናሸንፋለን ወይስ ስላቸው no, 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 no፣ ትስዒርኹም፣ ትግራዋይ ብታሪኩ ተስዒሩ ኣይፈልጥን፣ ግን ወንበር ምስ ረኸብኩም ትርስኡ ኢኹም ኢሉ። እንዳለውም ይኸው መጣ። ውል ፕሪቶሪያ የላከው ህወሓት ነው፣ ያስተማረው ህወሓት ነው፣ የኮተኮተው ህወሓት ነው። እሱ ግን እነ ረዳኢ ሃለፎምን ከፊት አድርጎ ከራያ ስለመጣን ነው ወይም ማንመራው ብሎ ፖለቲካውን ሲሰራ ነበረ። የትግራይ ህዝብ በአንድነቱ እንዳይጸና spinal cord የሆነ አንድነታችንን አስበጣጠሰው። በማን? በጌታቸው ረዳ። እነ ረዳኢ ሃለፎም ማን ነው እንዲያመጣቸው? እነ ዶክተር ጎደፋይ ማን ነው እንዲያመጣቸው? ኤርትራ ውስጥ እኮ አይደለም ምሁር ሊወጣ ጥሩ ፈስ እንኳን የሚፈሳ ወጣት የለም ኤርትራ ውስጥ እናውቃለን። እንደዚህ ስትላቸው እኛ ከሞተ ሰው ጋር እንወዳደርም ይሉሃል። በጣም ነው የሚያስቁ። ራሱን በአፉ ነው ያለው። ህወሓት ናት የኮተኮተችኝ ብሏል በአደባባይ።
እሺ ሙሌ፣ ለአንተ ጋር ተመልሼ እመጣለሁ። ሌሎቹንም እድል በአንድ ደቂቃ ጠቅልል ሀሳብህን።
አልጨረስኩም ኤድመን፣ አንዴ ልጨርስና
እሺ።
ሀሳቤን ሲሄድ እነዚህ ጀነራሎች ያወጡት idea ስርዓት አልበኝነት በዝቷል። ትግራይ የማንም TikToker መጨፈሪያ አትሆንም፣ የማንም ዘፋኝ መጨፈሪያ አትሆንም፣ ህግ እናስከብራለን። እነሱ ግን አንቀጽ 7ን ብቻ ይዘው ነው የሚጨቃጨቁት። ይህም ወጣትም ረጋ ብለው ስላሰቡ ነው እንጂ 97ም እንደዚህ አይነት ነገር አጋጥሟቸው እንዴት እንደሸገሩት ያውቁታል። እንዳትሳሳት፣ በደንብ ነው የሚያውቁት። ትዕግስት ፍራቻ አይደለም። ገብቷል። ከመሬት ትግራይ የሚበልጥ የለም። ስርዓት አልበኝነት እያዩ ማንም በስርዓትና በህግ የማይመራ ከሆነ ከ97 ትምህርት የማይወስድ ሰው ካለ እነሱ አካሄዳቸውን በደንብ ያውቁታል። አሁንም የሚሄደው ያለው ወጣት እውነት ለትግራይ ህዝብ አዝኖ አይደለም። እገላ፣ ገረሱርናይ፣ በለሳ፣ ኢሮብ፣ ሁመራ፣ ወልቃይት ተይዞ እነሱ የጌታቸው መውረድ ነው የሚያንገበግባቸው። የምዕራብ ህዝብ ግን በሰላማዊ ሰልፍ ወጥቶ ግን አንድ ወጣት አልወጣም። አንድ ወጣት
ይካል ላይ እንደዚህ እየጮኸ አልመጣም።
ቆይ ልንገርህ፣ አንድ ወጣት የሚጋጨውን ሀሳብ ልንገርህ። ሰላም ነው የምንፈልገው ይለዋል። ከዛ ደግሞ ትንሽ 2 ደቂቃ እኮ አይቆዩም። 2 ደቂቃ ቆይቶ ደግሞ የምዕራብ ህዝብ ይመለስ ይላሉ። ለስሜታቸው ነው አፉ ላይ የሚጠሩት። የምዕራብ ህዝብ በምንድን ነው የሚመለሰው? ታደሰ ወረደ እኮ በአደባባይ ተናግሯል። ተሽጧል አለክ እኮ። ስለዚህ እነዚህ TDF ጥፋታቸው ምንድን ነው? ሆን ብለው ግን እነዚህ TDF ለሀገር ጸር እንደሆኑ ጦርነትን እነሱ even መግለጫቸው ላይ እንደውም professional መሆናቸው የምታውቀው የኢትዮጵያ ቀጠና ሙሉውን ሰላም እናስከብራለን ያሉት፣ ፕሪቶሪያ የሚደራደረውን ኃይል ቁመና ይዘን እንወጣለን ያሉት እያጣመሙ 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 አማርኛውን ወደ ጦርነት ጌታቸው ስላልተመረጠ ጌታቸው ይቀነሳል ስጋት።
No, no፣ አዎ፣ ለመሰለ ጌታቸው manipulate ያደርገዋል። ለምሳሌ አንደኛ ወጣቱን የሚመርጡት ይሄ ልጁን ለመሰለ ወጣቱ ambition አለው፣ ስሜት አለው፣ ጭንቅላቱን ገና ነው፣ አየህ አልበሰለም። እዚህም የሚያወጣ ልጅ እንኳን አንድ ጥሩ ልጅ ነበረ ማለት ትግራይ ላይ በጣም ጥሩ ልጅ ነው። Ambitious አረጉት፣ ስልጣን ይሰጣቸዋል ምናምን አሏቸው። አየህ ከዛ በኋላ የወጣቱን ስሜት መጋለብ ትችላለህ። ቄሮን እንደዛ አይደል የጋለቡትና አብይ በመጨረሻ ምን አደረገው አሉ።
ስለዚህ አንድ ደቂቃ ናታለችን አጠናቅቄያለሁ። ስለባነኑበት አካሄዱ ከዚህ በላይ መታገስ ስላልቻሉ ጀነራሎቹ የሁላ ስድብ የሁላ ችግር ተገጥሞ እነሱ በህይወት የሉም እንዲህ ሴት እየተደፈረ አገር ስርዓት አልበኝነት እየሆነ ተብሎ የሁላ ነገር አሁን ተጠናክረው መጥተው አንቀጽ ሳይወጡ ሁሉም ተርገበገበ። አሁን እኔ የምለው ጌታቸው ማንም አልጠላውም። ሳኒታይዘር ብለን እኮ ጨፍረንለታል። ከፕሪቶሪያ በኋላ ግን ባህሪው ተቀይሯል። በቃ ይገመገማል፣ ግዴታ ነው። የትም አገር ያለ ነው ይሄ፣ የትም ዓለም አለ። ጀነራሎቹ ደግሞ ከማንም ትግራዋይ በላይ ከማንም ባለስልጣን በላይ የደሙላት ለትግራይ ዋጋ የከፈሉላት በእነሱ ደምና በእነሱ ክብር ነው ቪዲዮ ከፍተን የምናወራው። እነዚህ ጀነራሎች ባይኖሩ ኖሮ ትግራይ ውርደቷ ማለት ነው እንኳን አይደለም ሁመራን መቀሌንም እንደ መቀሌ አንይዛትም ነበር። እነሱ ስላሉ ነው። አሁንም ቢሆን ለሁሉም ትግራዋይ ማስተላለፈው ከስሜት ውጣ፣ ቆም ብለህ አስተውል። ይሄ ፕሪቶሪያ ተፈራራሚ አካል ሀቀኛ ቢሆን ኖሮ ትግራይን ወደ ቦታ ከመለሰ በኋላ እኮ እንገማገም ማለት ይችል ነበር። የትግራይን ችግር እያለ እስልምና እያለ መጣ፣ የትምህርት ቤት እያለ መጣ፣ የሴቶች መደፈር ጸጥ ብሎ አየ። ሁሉንም ችግሮች አይቶ ደራርቦ ደራርቦ ወጣቱ እንዲቆስል ትግራይ ለምንድን ነው ሀዘን የተነገራት? አስተውለህ ታውቃለህ? የመከላከያ ሰራዊት እኮ ማአት ነው የሞተበት። ኤርትራ እኮ ማአት ነው የሞተባት። ፋኖ እኮ ማአት ነው የሞተ። ለትግራይ ብቻ ለይቶ ሀዘን የነገሩበትን ታውቋለህ? ወጣቱ ትግል እንዲፈራ፣ ወጣቱ ሆን ብሎ በሀገሩ ስሜት ተነሳስቶ ትግል ውስጥ እንዳይገባ ሀዘን ቀድሞ ነገሩት። ለምን? ስሜታችን እንዳለ እንዲሰበር ከመጀመሪያ እኮ ነው ፕሮጀክት ፕላን አድርገው የወጡት። ይህ ሁላ ሲነቃ ዛሬ ይህን ወጣት መንጋ ወጣት አሰባስበው የየትኛው የትግራይ ጥያቄ ነው የሚመለሰው? ስለዚህ እኔ ለማንም ትግራዊ የማወራው ከስሜት ወጥቶ ግራና ቀኝ የማንም አሉባልታ ሳይሰማ ከሰራዊቱ ጎን ነው መሆን ያለበት። እኛ ምንድነው ከፈጣሪ ቀጥሎ ከTDF ጋር ጀነራሎቻችን እያሉ በህይወት ትግራይ አትደፈርም። ይህንን ጊዜ ደግሞ እናልፈዋለን። መዝግብልኝ፣ በደንብ እናልፈዋለን፣ እናልፈዋለን ይህንን ሴራ።
እንትና ጌታቸው እኮ የትግራይ እንትን ጀዋር ነኝ አለ አሉ። ጀዋር ቄሮን ያሰልፍ ስለነበር እኔ ደግሞ
አላወቃቸውም የትግራይ ጀነራሎችን። በቃ ይሄ ትዕግስት አድርገዋል እስካሁን ድረስ።
እሺ እፎይ እፎይ ቀጥል።
ወይ እነሱ ይኖሩበታል ወይ እኛ እንኖርበት።
እሺ ወደ እፎይ እንሂድ፣ ግድ የለም እፎይ ቀጥል።
ወንድም ኤድመን እንዴት ነህ? ሰላም ነው ወይ?
አለን አለን።
እንደ ሌሎቹ ጊዜ እንደምሰጠኝ ተስፋ አደርጋለሁ። እኔ ከንግግሬ የምጀምረው believe or not አንድ ቀን ጌታቸውን ይቅርታ ትጠይቀዋለህ። ብታምንም ባታምንም አንድ ቀን ፕሬዚዳንት ትግራይ ጌታቸው ረዳን ይቅርታ ትጠይቀዋለህ።
ይጠይቅሃል ነው ይጠይቀኛል ነው።
ወይ ታያለህ። አንድ ቀን ጌታቸው ረዳ ስታቀው ጌታቸው ረዳን ይቅርታ ትጠይቀዋለህ። ከዚህ ጀምራለሁ። ሌላ ወደ ውስጥ ወደ ዋና ቁም ነገር ስንገባ
By the way personally
አንተ ደግሞ ጀነራሎቹን ታመሰግናቸዋል እግራቸው ላይ ወድቀህ።
Mute አድርግ ሙሉ።
እሺ ቀጥል ቀጥል።
አንዴ mute። አሁን በእኔ እንትን ላይ አትግባ። ኤድመን ይችላል፣ ሌላ ሰው ግን ምናልባት ትንሽ እንትን እናደርጋለን።
በቃ ከምትመጣ አትመጣም።
ትልቁ ችግር ጌታቸው ጋር ያለው ችግር ዲሞክራሲ exercise አድርገው ከማያውቁ ሰዎች ጋር አብሮ ለዘመናት ሲሰራ የመጣ ሰው ነው። ጌታቸው ከጦርነት በፊት የነበረው የሚናገራቸው ወይ አስተሳሰቡ፣ አሁን ቅድም ምንም አይነት አዲስ ideology ይዞ አልመጣም ጌታቸው ላልከው፣ ጌታቸው ትልቁ ነገር ከጦርነት በፊትም ወጣቶች ላይ መስራት አለብን የሚል አቋም ይዞ ነው የተነሳው ከጦርነቱ በፊት።
Ideology አይደለም እሱ።
ሀሳብ የለውም።
ክብሮሜ በዋና account ሽ እኮ ብትመጪ አሪፍ ነው።
ቆይ አንዴ ሙሉጌታ
ክብሮሜ በዋና account ሽ መጥተሽ እኛም እንወያይብሽ ማለት ሁሌ
ሙሉጌታ አንዴ አንዴ ሙሉጌታ ላስወጣ ነው። ከዚህ በኋላ ጣልቃ ከገባ ሙሉጌታ አስወጣለሁ።
በጣም እንትን ነው በቃ።
እፎይ ወጣቱ ላይ እንሰራለን ማለት ideology አለው ካልክኝ ምንድን ነው ideology?
Thank you። Ideology እኔ political ideology እያልኩ አይደለም፣ ሀሳብ ነው። አሁን political ideology
ሀሳቡን አዲሱን ሀሳብ ንገረኝ፣ እየጻፍኩ ስላለ።
Okay ያ political ideology ሌላ ነው። እኔ ስለ የፖለቲካ ideology እያልኩ አይደለም። ጌታቸው ህወሀት ውስጥ ሆኖ ከጦርነት በፊት የሚናገራቸው የነበረው ትግራይ ወጣትን መሰረት ያደረገ ስራ መሰራት አለበት የሚል አቋም ነበረው። ወጣት
Ideology አይደለም እሱ፣ ስትራቴጂ ነው።
ሀሳብ Okay። እኔ ቅድም አልኩ እኮ ፖለቲካላዊ ideology አይደለም ብያለሁ። ለምሳሌ ideology
ጌታቸው ምን አልከኝ አንተ? አዲስ ሀሳብ ይላል ስልህ አዲስ ሀሳብ አለው አልከኝ። ምንድን ነው ስልህ ወጣቶች ላይ እንስራ፣ ወጣቶች ላይ እንስራ ideology አይደለም እሱ።
እሺ ምንድን ነው?
Well እሱ ስትራቴጂ ነው።
ነው ወይ ስትራቴጂ? ለምሳሌ ቆይ strategy final goal ይኖርሃል። ስለሆነ ነገር Final ኡ ይታወቃል። አሁን ወጣቶች ላይ መስራት final goal ኡ
አሁን ከህወሀት እሱ የሚለየው ideology ምንድን ነው ነው? ምንድን ነው እሳቤው፣ የፖለቲካ ፍልስፍናው?
በጣም አሪፍ። አሁን ያ በ ideology አይደለም የሚለያዩት። የጌታቸውና ህወሀት political ideology ያቸው አይደለም የሚለያያቸው። ህወሀት
እሺ ምንድን ነው ፍልስፍናው? አዲስ ሀሳብ አዲስ ሀሳብ ይላል። ምንድን ነው የአዲስ
አዎ፣ አዲስ ሀሳብ ያልኩ ህወሀት ያለፉት የ17 ዓመት ጦርነት የነበረው ከደርግ ጋር በነበሩ ሰዎች still ስልጣን ላይ ያሉ ሰዎች እነሱ ናቸው። አዲስ የሚባል ሰው የምታገኘው እነሱን ምን ለማድረግ የእነሱን ዓላማ ሊያስፈጽም የሚችል ሰው ከሆነ maybe ወጣት ሆኖ ወደ ስልጣን ሊመጣ ይችላል።
ስለዚህ የሰው ለውጥ ነው እንጂ የአስተሳሰብ አይደለም ነው የምትለኝ።
ከዛ ውጭ ግን ያ ነው ሰው በለው። ለምሳሌ እኮ አሁን አብይ በነበረበት ሰዓትና መለስ በነበረበት ሰዓት እያየ ነው የሰው ለውጥ ምን ሊያመጣ እንደሚችል ታውቃለህ። ማለት አንዳንዴ የሰዎች ለውጥ ስንል እኮ አብይና መለስ ማወዳደር ትችላለህ። አብይም ጠቅላይ ሚኒስትር ነው፣ መለስ ዜናዊም ጠቅላይ ሚኒስትር ነው። So በመለስ ጊዜና በአብይ
ሁለቱም ግን የተለያየ ideology ነው ያላቸው።
ተመሳሳይ ነው። ፌዴራሊዝም ነው የሚከተሉት።
ነው።
እስካሁን አብይ አልቀየረም።
አብዮታዊ ዲሞክራሲን አብይ አህመድ አይቀበልም።
አይ፣ ፌዴራሊዝም በሚለው አሁን አብዮታዊ ዲሞክራሲ ፌዴራሊዝም ውስጥ ባለው ነው። ፌዴራሊዝም ግን አብይም ይቀበላል፣ መለስም ይቀበላል።
Well የመለስ ፍልስፍና የአብዮታዊ ዲሞክራሲን ግን አብይ አህመድ አልቀበለውም ነው የሚለው።
ግን የሰዎች አዎ፣ በፌዴራሊዝም ውስጥ አንዱ አብዮታዊ ዲሞክራሲ አንዱ አብዮታዊ ዲሞክራሲ
እንዲያውም ሲወቅጠው እኮ ትሰማለህ። እሱን ሲወቅጠው ትሰማለህ። ለምሳሌ የኢኮኖሚ ፖሊሲው መለስ ዜናዊ የሚከተለውና አብይ አሁን አብይ እሺ ተጠምዝዞም ስለማያውቅበትም ሊሆን ይችላል ነፃ ገበያ የሚባል ገበያው ራሱ ይወስን በራሱ በገበያው ይካሄድ የሚል፣ አሁን መለስ ይህንን አጥብቆ ነው የሚቃወመው። ምንም አይገናኙም ምልህ በፖሊሲያቸው አይገናኙም፣ በፖለቲካ ፕሮግራማቸው፣ በፖለቲካ ፍልስፍናቸው ምልህ መለስና አብይ ምንም ያገናኛቸው ነገር የለም።
ትክክል። አሁን አንተ ለጠየከኝ ጥያቄ ራስን የመለስክልኝ በጣም አሪፍ።
አሁን ግን እኔ ጥያቄ ምንድን ነው፣ ጌታቸው አዲስ ሀሳብ ዘይብሎም አዲስ ሀሳብ ይላል እና እስካሁን ከ2 ዓመት ጀምሮ፣ I mean 2 ዓመት ሙሉ በፕሪቶሪያ አንድ ቀን ጌታቸው አዲስ ሀሳብ ወይ አዲስ ፍልስፍና ያመጣው ምንድን ነው ካለ ንገረኝ።
የሰዎች ሁለተኛ ቆይ፣ አዲስ አሁን ለምሳሌ ፍልስፍና የሚለው ትተን አንደኛ ወጣቶች ላይ መስራት አለብን አለ። ሁለተኛ ደግሞ ትላልቁ ነገር አሁን የህወሀትን ወደ እንደዚህ አይነት ራሷን ገልጣ እንድትወጣ ያደረጋት መንግስትና ፓርት መለያየት አለበት የሚል አቋም ይዞ ስለመጣ ይህንን እንደ አንድ point ያዝ። መንግስትና ፓርቲ መለያየት አለባቸው የሚል አንድ ትልቅ ነገር ይዞ የመጣው ጌታቸው ይሄ ነው። ይህንን አሁን አብዛኞቹ የህወሀት ደጋፊዎች አያውቁትም። መንግስትና ፓርቲ መለያየት ለምንድን ነው የሚለያየው? ባይለያይስ ምንድን ነው ሊያመጣ የሚችለው የሚሉት ነገር አያውቁትም። አንድ ይሄኛው ያዝ። የጌታቸው ትልቁ ነገር ከህወሀት ጋር ያለያያቸው ማለት ነው። ሌላ ወደ ኤድመን ወደ አንተ ስመጣ በኋላ የምጠይቅ ጥያቄዎች አሉ በማስረጃ እንድታቀርብልኝ የምፈልገው፣ እነሱም እንድታዘጋጅ እስከዛው እኔ እስካወራ ድረስ አንደኛ ጌታቸው ይዘሙታል አልክ፣ ማስረጃ ብታቀርብልኝ ደስ ይለኛል። ለምሳሌ አንድ ሰው ከመሬት ተነስተን ዘማዊ ነው፣ ሰካራም ነው፣ ጠጪ ነው ስንል ማስረጃ ማቅረብ መቻል አለብን። ምክንያቱ አንተ ትልቅ ሚዲያ ያለ ሰው ነህ። በጣም በፖለቲካ ሰፊ ለበኋላ የምትመልስልኝ አንድ ይሄኛው እንትን የምታደርግ ሰካራም ነው ብለሃል፣ ሴሰኛ ነው ብለሃል። ሌላው እነዚህ ባህላዊ ጀነራሎች የምንላቸው እኛ በቅርቡ መግለጫ ያወጡትን ማለት ነው። ባህላዊ ጀነራል ነው የምንላቸው ባህላውያንም ስለሆኑ ማለት ነው። ምክንያቱ ስለ ጂኦፖለቲካ የማያውቁ የማይረዱ ከመተኮስ የትግራይ ወጣቶችን አሰልፈህ ተኩስ ከማለት ራሽያና አሜሪካ በሰራችው ጥይት አስይዘህ ተኩስ ከማለት ውጭ ምንም አይነት የጂኦፖለቲካ አስተሳሰብ የሌላቸው።
ለአንተ ጂኦፖለቲካ እንዴት ነው የምተረጉመው?
ቆይ ቆይ፣ ለምሳሌ
እንድረዳህ ነው ብዬ ነው፣ እድል ነው የምሰጥህ። ጂኦፖለቲካ እንዴት እንደምትረዳው ንገረኝ።
ጂኦፖለቲካ ማለት ወቅታዊ አሁን ያለው ሁኔታ የሆነ ነገር ስታደርግ አሁን ለምሳሌ ውሳኔ ስትወስን consequence ኡ መረዳት መቻል አለብን። ምንድን ነው ሊያመጣ የሚችለው? ምንድን ነው አካባቢያችን ያለው የፖለቲካ ሂደት ምንድን ነው የሚመስለው የሚለው ነገር አገናዝበህ ነው ልትሄድ የምችለው። ይህንን መግለጫ አንዴ አንዴ ኤድመን፣ ይህንን መግለጫ ሲያወጡ ቁጥር 7 ላይ ያለው መግለጫ ሲያወጡ ምን ሊያመጣ ይችላል የሚል በጣም በጣም ቀላሉ simple የሆነ ነገር፣ ተራ ሰው ሊገመግመው የሚችል ነገር መገምገም ሳይችሉ ወደ ውሳኔ ገቡ።
ስለዚህ ጌታቸው ተረድቶታል ነው የምትለኝ?
አሁን የኢትዮጵያ ሕዝብ እንዲያውቀው የምፈልገው ነገር አሁን ይሄ የነ ደብረ ጽዮን group ከሻዕብያ ጋር ሆኖ ኢትዮጵያን መውጋት ይፈልጋል።
መረጃ አለ?
100%።
ከየት አመጣ? አሳየን፣ ንገረን።
ይህንን ትላልቅ ሚዲያዎችን እንድጠቅስልህ እችላለሁ፣ ያቀረቡትም ስላለ።
No, no. አንተ አሁን የተናገርከውን ክስ No, no, no.
አንድ ልጨርስ፣ ጥያቄዎችን ልጨርስ።
እየተናገርክ እድል ልሰጥህ ነው። አንዴ አንተ አሁን የተናገርከው ነገር መረጃው አለኝ ካልክ በትልቁ አረግሃለሁ። መረጃውን አሳየን። የቪዲዮም ከሆነ አሰማን። ላርገህ በትልቁ።
ለምሳሌ አሁን ያለሁት አንድ ስልክ ይዣለሁ፣ ሌላኛው ስልኬን አልያዝኩትም። ማስረጃዎች አሁን ለማቅረብ እቸገራለሁ። ግን አንድ እንድትፈትሸው የምሰጥ ነገር ግን አለኝ። ምንድን ነው በለኝ።
በመላምት ነው የምታወራው።
ለምሳሌ አይደለም፣ በቅርቡ ጊዜ፣ አሁን በቅርቡ ጊዜ የጌታቸው ቦታ እንዲተካ የሚፈልገው ዶክተር ፍስሐ ሀብተጽዮን የሚባለው በኤርትራ አድርጎ ግብፅ ገብቶ አንዳንድ ነገሮችን ተነጋግሮ በኤርትራ አድርጎ እንደገና ትግራይ ገብቷል።
ከየት አገኘው መረጃውን?
አንዱ ሰድ በቃ ይሄ ነው ልል አልችልም። ማለት ከየት ነው ያገኘው ስትለኝ
ይሄ እኮ ነው ችግራችን እኮ ችግራችን እኮ የሀሜትና የአሉባልታ ፖለቲካ የሆነው መረጃ ስንጠየቅ አንዶቻችንም ማምጣት አንችልም።
ኤድመንድ፣ በእንደዚህ አይነት ልትለኝ አልችልም። አሁን ለምሳሌ ማስረጃ ምትለኝ ቪዲዮ ነው የማቀርብልህ ወይስ ፎቶ ነው የማቀርብልህ? ለምሳሌ አሁን እኮ
የፈለግከውን ከፈለክ ቪዲዮ ከፈለ የሰነድ።
ይሄ የደህንነት ጉዳይ እኮ ነው እየነገርኩ ያለሁት። የደህንነት ሚስጥር ነው እየነገርኩ
አንተ ደህንነት ውስጥ ትሰራለህ ነው ከደህንነት አገኘኸው መረጃውን?
እኔ አሁን ሀሳቤን የነገርኩ ያለሁት የራሴ
መሰለ እንደዛ መስሎህ ነው።
እ? አይደለም፣ 100% የተረጋገጠ ነው።
እፎይ ይኸውልህ፣ ለአንተም እንዲጠቅምህ አንድ ነገር ልንገርህ። የሆነ ነገር እንትና በዚህ ሄዶ በዚህ ሄዶ በዚህ መጥቶ በዚህ መጥቶ ስትለኝ አንደኛ ምንጩን፣ ሁለተኛ መረጃውን። አለበለዛ አሁን እኮ ድሮም እኮ በኢህአዴግ ላይ በህወሓት ላይ በምን ላይ ሲባል የነበረው የፌስቡክ አሉባልታ፣ ሐሜት፣ ወሬ በኋላ እኮ ሄዶ ሄዶ ትግራይን ዋጋ አስከፍሏል አይደል? በኢህአዴግ ጊዜ plane ይሸጡ ነበር፣ ኬታለ መረጃው፣ እንትን ያደርጉ ነበር፣ እንትን ያደርጉ ነበር ይሉናል። መረጃው ሰነዱ ምናምን የላቸው።
አሁን ጌታቸው፣ እሺ ሌላውን ቶ ጌታቸው የተናገረው ለምሳሌ ደንበር ላይ ሄደው አብይ አህመድ ራሱ የተናገረው ለምሳሌ አሁን እነዚህ ሰዎች የራሳቸው አላምነውም፣ ግን እኔ ቆይ፣ እኔ ከማውቀው ጋር እኔ ከደረስኩበት ጋር ፌዴራል መንግስቱም ያቀረበው ነገር እንዳለ ማስረጃ ነው እየነገርኩ ያለሁት።
አብይን ታምኗል። So አብይን እንደማጣቀሻ አትጥቀሰው።
ለምሳሌ አሁን ከአድዋ ራማ አድርገህ ወደ ኤርትራ መንገድ ያለው ክፍት ነው። TDF ም የለውም፣ ምንም የለውም። የፈለጉትን መኪኖች ገብተው ይወጣሉ። የፈለጉትን መኪኖች ገብተው ይወጣሉ።
ማን ነው ክፍት ያደረገው?
እነዚህ ባህላዊ ጀነራሎቹ ነው።
No፣ ድንበር የመጠበቅ ኃላፊነት የማን ነው?
ድንበር የመጠበቅ ኃላፊነት በዚህ ሰዓት አሁን ባለው ሁኔታ ኃላፊነቱ ወስዶ እየሰራ ያለው የትግራይ ጸጥታ አካል ነው።
No።
ግን ይህንን ሊያደርግ አልቻለም።
ድንበር የመጠበቅ ኃላፊነት በፕሪቶሪያው ስምምነት የማን ነው?
በጣም አሪፍ፣ የፌዴራል መንግስቱ ነው።
ፌዴራል መንግስቱ የሚከስክ የራሱን ኃላፊነት ሳይወጣ ቀርቶ ነው።
ጊዜያዊ መንግስቱ ፌዴራል መንግስት እንዲገባ ስላልፈለገ።
አሃ፣ ስለዚህ መጠየቅ ያለበት ጊዜያዊ መንግስቱ ነዋ።
አይደለም።
እንዴ!
ለምን በለኝ።
የኔ ወንድም ከራስህ ጋር እየተጋጨህ ነው።
አይደለም ኤድመንድ፣ እኔ አሁን ይኸው እዚህ ጋር ነጥብ ለማስጣል ምናምን ሳይሆን አንተም ብያለሁ፣ ነገ ከነገ ወዲያ ጌታቸውን ይቅርታ እንደምትጠይቀው አውቃለሁ ብያለሁ። የቀን ጉዳይ ሊሆን ቆይ፣ shift አላደረኩም።
አሁን shift እያረክ ነው ከጥያቄው።
ምክንያቱ ለእኔ አሁን እንትን እያስመሰልከው ነጥብ ለማስጣል እያስመሰልከው እኔ Information እየነገርኩህ
ድንበር መጠበቅ የፌዴራሉ ነው አልክ። ፌዴራሉ እንዳይገባ የከለከለው ጊዜያዊ መንግስቱ ነው አልክ። ስለዚህ ማናቸውም በድንበር በኩል ለሚሆን ነገር ተጠያቂው ጊዜያዊ መንግስቱ ነው። ምክንያቱም ከአንተ ንግግር ስነሳ ፌዴራሉ እንዳይገባ ጊዜያዊ መንግስቱ ድንበር እንዳይጠብቅ አድርጎት ነው እያልከኝ ነው። ከአንተ ነው የሰማሁት።
አይደለም፣ እንደ በዚህ አይነት አረዳድ እንድትረዳው አልፈልግም። የፌዴራል መንግስቱ ሰራዊት በትግራይ ህዝብ ላይ ያደረሰው ጉዳት ታውቃለህ። የፈጸመው genocide ጠንቅቀህ ታውቃለህ። አንድ ይሄን ያዝ። የፌዴራል መንግስቱ በትግራይ ህዝብ ላይ ያደረሰው ግፍ ይሄንን ታውቃለህ። So ይሄንን ሰራዊት የትግራይ ህዝብ ይሄንን ግፍ ሳይረሳ ፌዴራል መንግስቱ ግባ ብለህ border ላይም ይሁን ምንም ይሁን ብታደርገው Psychologically ም የትግራይ ህዝብ የሚጎዳው ነገር ይኖራል። ሁለተኛ ደግሞ ወደ ግጭት የመግባት እንትንም ሊኖር ይችላል። ይህንን መደረግ የተፈለገው ከትግራይ ኃይሎች ጋር ጊዜያዊ መንግስቱ ጋር ተነጋገረና ይህንን ለጊዜውም ቢሆን በራሳችን control የምናደርግበት መንገድ እንፈጥራለን ተባለ። ይህንን ሲያደርጉ ግን ጊዜያዊ መንግስቱ መስሎት የነበረው ምንድን ነው ብትለኝ፣ real እነዚህ ሰዎች ለትግራይ ህዝብ አስበው የሚሰሩ መስሎት ነበረ። ግን ያ ቦታ ምግበይ የሚባል አንድ ባህላዊ ጀነራል 2005 በሌብነት ሰርቆ ከመከላከያ የተባረረው፣ ትግራይ ውስጥ አምስት ፎቅ ያለው ምግበይ የሚባል ሌባ እሱን የሚይዘውን ቀጠና አካባቢ እንደ free zone ታይቶ ፌዴራል የጊዜያዊ መንግስቱ በዛ አካባቢ ደጋፊዎችም ማሰር፣ መቀጥቀጥ፣ እዛ አካባቢ ያለው የፌዴራል የጊዜያዊ መንግስት ስራ እንዳይሰራ ትልቅ ስራ ሲሰራ የነበረ ሰው። አንድ ይህንን ያዝ ምልህን እውነታ ስለሆነ ለምን ብትለኝ ማስረጃ ምንድን ነው ብትለኝ፣ ትናንትናም ጌታቸው ረዳ የተናገረው ነገር አለ። ምንድን ነው ያለው? ጊዜያዊ መንግስቱ በእያንዳንዷ የትግራይ ውስጥ እግር መትከል አለበት ብሏል። ስራ መስራት መቻል አለበት። ይህንን መስራት ያልቻለው
በፕሪቶሪያ mandate ላይ እግር እንዲተክል mandate ኡ አይደለም እሱ፣ በፕሪቶሪያ ስምምነት ላይ የተሰጠው የጊዜያዊ አስተዳደሩ mandate አይደለም completely።
ጊዜያዊ መንግስቱ እስከ 2019 እንደሚቆይ ተማምኗል ሲፈራረሙ።
እስከ 2019።
ያ በኢትዮጵያ እስከ 2019።
ለስንት ጊዜ ነው በፕሪቶሪያ ስምምነት እንዲቆይ የተሰጠው?
ያ ማለት ያ 2000 2017 ነው ያለነው።
ከ6 ወር እስከ አንድ ዓመት ነው።
አይደለም።
ከየት ነው ያመጣው? እስኪ ያሳየና።
አምጣልኝ፣ እንደዛ አምጣልኝ፣ አምጣልኝ አንተ ከስድስት ወር እስከ አንድ ዓመት
እስቲ no አሳየኝ። No፣ እያወራህልኝ ነው አንተ። እስከ 2019 ከሆነ እስቲ አሳየኝ። እሺ ግባ ነው፣ በትልቁ አደርግሃለሁ።
Okay፣ አሁን አንድ ስልክ ስለያዝኩኝ ወይ ደግሞ download ም ስላላደረኩት ወይ በኋላ ምን አደርጋለሁ መሰለህ?
ስልክ እየጠራ አልነበር እንዴ?
ቆይ ሙሌ፣ አንተ mute አድርግ። ከአንተ ጋር ሰው መነጋገር አይችልም። By the way mute አድርግ። እኔ ከሱ
ብዬ እኮ ነው አንድ ስልክ ነው ያዝኩት ብለህ ሁለተኛ ስልክ እየጠራ ነው።
አንተ ቆይ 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 አንዴ
እስቲ እስከ 2019 በኢትዮጵያ አቆጣጠር ጊዜያዊ መንግስቱ ስልጣን እንዲኖረው የሚደነግግ ካለ በፕሪቶሪያው አሳየኝ።
እኔ አሳይሃለሁ። አንተ ግን የ6 ወርና የአንድ ዓመት የሚል ግን አታሳየኝም።
አሁን ይኸውልህ እሱን ግድ የለም።
ታሳየኛለህ?
አሁን አንተ ነህ እያነሳኸው ያለኸው።
ታሳየኛለህ? እሺ መልስልኝ። እኔ አሳይሃለሁ ብያለሁ።
ስማ እፎይ እኮ አንተ መሰልከኝ እያወራ ያለኸው አይደል?
አሳይሃለሁ ብያለሁ። አንተ ግን 6 ወርና አንድ ዓመት ብለሃል። አሁን ሳይሆን ቅድም ለሃሁም ስትለው የ6 ዓመትና እስከ አንድ ዓመት ያለው ብለሃል። ይህንን የሚል የፕሪቶሪያል ውል አለ የለም? ታሳየኛለህ?
እሱን እንመጣበታለን።
የለም።
ያንተን ሀሳብ ጨርስ።
እንተማመን።
አሁን ወደ እኔ አትምጣ።
አለ የለም?
ወደ እኔ ከመጣ ሰዓትህን ጨርሰሃል ማለት ነው።
አይደለም፣ አይደለም። እዚህ ጋር አንተን እያደረግ አይደለም፣ ሀሳቤን እያያዝከኝ ነው።
ሰዓትህን ጨርስ። አሁን ያንተ ነው፣ ጨርስ።
Okay፣ እኔ አሳይሃለሁ። ምን ታደርግልኛለህ መሰለህ? እኔ ልጨርስና እንትኑ ልክ እንዳዘጋጀው mute ኤን ከፍትና ታሳድገኛለህ። በቪዲዮ አሳይሃለሁ። አንድ በዚህ ጋር እንተማመን። ሌላው ግን direct ምንድን ነው የሚለው? ጊዜያዊ መንግስቱ ምናምን አይደለም የሚለው፣ የኢትዮጵያ ምርጫ እስኪካሄድ ድረስ ትግራይ በጊዜያዊ መንግስት እንድትቆይ ይደረጋል ነው የሚለው። ጌታቸውም ይሁን ከበደም ይሁን ደብረ ጽዮንም ይሁን እስከ 2019 ጊዜያዊ መንግስት፣ ትግራይ ውስጥ የሚቋቋመው ጊዜያዊ መንግስት እስከ 2019፣ እስከ 2019 ማለት የኢትዮጵያ ምርጫ እስኪካሄድ ድረስ። ምክንያቱ ህወሓት ያደረገችው ምርጫ ስህተት ነው፣ against ፌዴራል መንግስቱ ነው በማለት የፕሪቶሪያል ውል ስለፈረመች ማለት ነው። አንድ ይሄንን ያዝልኝ። ሌላ ወደ ትልቁ ነገር ስንሄድ ይህንን group ፍጹም ከሃዲ እንደሆነ ልነግር የምፈልገው ነገር አልጋነሽ የምትባል አብሯቸው 17 ዓመት የታገለችው አልጋነሽ የምትባል ስለ እሷ ታሪክ መጠየቅ ትችላለህ። አንድ ስዬ አብርሃ ከእነሱ ጋር 17 ዓመት የታገለ እሱ ላይ የሰሩት ግፍ ማየት ትችላለህ። ገብሩ አስራት ላይ የሰሩት ግፍ ማየት ትችላለህ። ጻድቃን ላይ የሰሩት ግፍ ማየት ትችላለህ።
የእያንዳንዳቸው case ይለያያል።
አይለያይም። ተመሳሳይ የተለየ ሀሳብ ስላቀረቡ ነው
የጻድቃን ጠብ ከመለስ ዜናዊ ጋ ነው። የስዬ ጠብ ከመለስ ዜናዊ ጋ ነው። ለምን ወደዚህ ምክንያቱም መለስ ዜናዊ ደግሞ በወቅቱ የስልጣኑ በፌዴራል ነው። So I think ሁሉንም ኃጢአት ህወሓት በሚል ስም እናሸክማቸው ከሆነ I think ጥሩ ጥሩ አይመጣም፣ ጥሩ አካሄድም አይደለም። በዛ ላይ ደግሞ በዛን ጊዜ የምትላቸውና ኃላፊዎች የህወሓት አመራሮችና አሁን ያሉት የህወሓት አመራሮችም አንድ አይደሉም።
ህወሓት በነ መለስ ዜናዊ ጊዜ እርግጠኛ ነኝ ዶክተር ደብረጽዮን አመራር ውስጥም አልነበረም። ስለዚህ ወደዚያ ወደዚህ እያረግን እያምታታን ኃጢአቱን ለህወሓት ለመስጠት ከፈለግን ግን I think እየሄድክበት ያለው መንገድ ትክክል
ጻድቃን ለምንድን ነው የተጣላው ከእነሱ ጋር?
ከነማ ከመለስ ጋር ነው ዳሰት።
ከመለስ ጋር okay። ለምንድን ነው የተጣሉት?
ከመለስ ጋር ተጣሉ የሚባሉት ጻድቃንም ይሁን ስዬ ጦሩ ወደ ኤርትራ መግባት ነበረበት፣ ኢሳያስን ማውረድ ነበረበት የሚባል issue ነው። ያንንም ጻድቃን ሲናገረው ሰምቻለሁ በ interview።
ስለዚህ
ይሄ ከህወሓት ጋር ምንም የሚያገናኝ ነገር የለው።
ህወሓት እንደ ፓርቲ እኮ ነው ተነጋግራ ማለት ኤድመንድ ለምንድን ነው እውነታውን መካድ የለብንም።
ይኸውልህ የኔ ወንድም፣ ይኸውልህ ወደ ኤርትራ እንግባና አንግባ ከመለስ ዜናዊ ጋራ የነበረ personal ጠብ ነው፣ ከህወሓት ጋር የነበረ አይደለም።
ይኸው ልነግርህ ነው። እንግባ አይደለም፣ እንግባ ብቻ እንግባ አይደለም። በጣም ብዙ ሺህ የኢትዮጵያ ሰራዊት ብዙ ሺህ ተው ተው፣ ቆይ ቆይ ሙሉጌታ
የማውቀው መረጃ አለኝ ኤድመን ከፈቀድክልኝ ማለት ነው። ማለት እያንታታ ነው። መረጃ እጥረት አለ ማለት ስም እየተጠፋ ነው።
ኤድመንድ አንድ ደቂቃ ትሰጠኛለህ?
አንድ እድል ለእኛም ስጠን ኤድመን።
አንዴ አንዴ ይጨርስ፣ አንዴ አንዴ ይጨርስ።
በተራም ትናገራለህ። እኔ የምልህ ኤድመንድ፣ አሁን ኤርትራ እንግባ እንግባ በሚለው ቀለል እንዳታረገው። በሺዎች የሚቆጠሩ ኢትዮጵያውያን አተን መስዋዕት ከፍለን አስመራ በምንገባበት ሰዓት ፍጹም የአንድ ሰዓትና የ2 ሰዓት በቀረን ሰዓት ቀጥታ በአንድ ስልክ ተመለሱ ነው የተባለው።
እኮ ከህወሓት ጋር ታገናኘዋ ይሄ
ወይ ከህወሓት ጋር ህወሓት እኮ ናቸው።
አሁን ይኸውልህ አሁን ካለው ህወሓት ጋራና በወቅቱም ከነበረ ህወሓት ጋር ሳይሆን ይሄንን በወቅቱ ከፌዴራል መንግስት አመራር ከነበረው ከመለስ ዜናዊ ጋርና ከሌላው ጋር አገናኘው እንጂ ይሄንንም አምጥተህ አሁን ለህወሓት ልሰጥ ነው።
Okay፣ ለምንድን ነው ታዲያ ህወሓቶች አሁን ቂም ስላለው ነው የሚሉት?
Well እሱን እንመጣበታለን። ሀሳብህን ጨርስና።
Okay, so ያ ነው መልሱ። ህወሓት አይደለም ካልከኝ በዚህ ሰዓት ህወሓት ቂመኞች ናቸው ብሎ ስለሚያስቡ ማለት ነው። ስለዚህ ከነሱ ጋር አብረው ታግለው የመጡት የተለየ ሀሳብ ካቀረቡ፣ የተለየ ሀሳብ ካለው በቃ እስከ መጨረሻ ጉድጓዱ ቆፍረው እስከነ ህይወትም ሊቀብሩ ስለሚችሉ ማለት ነው። ስለዚህ አሁን ይህን እንደ አንድ ያዝ። ሌላ ደግሞ ጌታቸው ረዳ የትግራይ ህዝብ አይፈልገውም፣ ትግራይ እንደዚህ ነው፣ ከአብይ ጋር ነው የሚሰራው ምናምን ስትል ነበረ። አሁን የትናንትና ሰልፍ፣ ትናንትናና ከትናንት ወዲያ የተደረገው የጊዜያዊ መንግስት ደጋፊ ሰልፍ ካየ በኋላ ምንም የተሰማ ነገር የለውም። ምን ያህል ህዝቡ ከጊዜያዊ መንግስት የጊዜያዊ መንግስት ደጋፊ እንደሆነ ምን ያህል የተረዳው ነገር የለም። ከዛ አልፎ አይደለም የትናንትና ሰልፍ ያየኸው፣ ህወሓት ሰልፍ ብላ የጠራችው ለምሳሌ መቀሌ ላይ የተደረገው ሰልፍ በጣም በቃ tactically ህወሓት የራሷ የሆነ ተሰጥኦ ስላላት ለስብሰባ የጠራቻቸውን ሰዎች በነገታው ሰልፍ የህወሓት ድጋፍ ሰልፍ አለችና ተሰብሳቢዎችን ሰልፍ አስወጣቻቸው። አንድ ይሄን ያዝልኝ፣ ሰው ሁሉ እንዲገባው ማለት ነው። መቀሌ ላይ የህወሓት ሰልፍ ብሎ የወጣው ለስብሰባ ከተለያየ አካባቢ የመጣው ካድሬው ነው የወጣው። ሌላ በተለያየ ቦታ ፎቶዎቹ ማየት ትችላለህ። ፎቶዎቹ ማየት ትችላለህ። እያንዳንዷ የህወሓት ድጋፍ የወጡ በጣም አብዛኞቹ ሴቶች እናቶች ናቸው። ይህንን የተደረጉት በእያንዳንዱ ቤት እየተኬደ ነገ ምን እንደሚፈጠር አናቅም፣ እናንተ እንደዚህ ናችሁ እያስፈራሩ 100ም 200ም ሰው እንዲወጣ አድርገዋል።
እፎይ፣ አንድ ጥያቄ ልጠይቅህ ሰዓት ሳያልቅ።
እሺ።
ጊዜያዊ አስተዳደሩ በዚህ 2 ዓመት ውስጥ አሳካቸው የምትላቸው ነገሮች ምንድን ናቸው?
አንደኛ ይሄ የዚህ ኔትወርክ ትግራይ ውስጥ ለ30 ዓመት የነበረው ኔትወርክ በጣጥሶታል። ከፕሪቶሪያል ውል ውጭ ቢሆንም እንደ አንድ የትግራይ ወጣት እንደ advantage የምንቆጥረው የጌታቸው ወደ ስልጣን መምጣት ከዚህ በኋላ ቢወርድም ምን ቢልም ችግር የለብንም።
ስለዚህ እሱ የፕሪቶሪያ mandate ትቶ ሌላ ስራ ይሰራ ነበር ነው እያልከኝ ያለው?
ትልቁ ትግራይ አይደለም አይደለም። ለእኔ ትልቅ ወደዛ ልገባልህ ነው፣ ወደዛ ልገባልህ ነው። ትልቁ ነገር የትኛውም ትግራዋይ ሊያስበው የሚገባው ትግራይ ውስጥ የነበረው ኔትወርክ ጌታቸው ረዳ እንዲበጣጠስ አድርጓል። በዚህም ሁሉም ሰው ደስ ሊለው ይገባል። ይህንን ደግሞ የትኛውም ትግራዋይ ደስተኛ ነው። አንድ ይህን ውሰድ። ወደ ፕሪቶሪያል ውል ስንመለስ ጌታቸው ረዳ በፕሪቶሪያል ውል የተሰጠው mandate ምን ምንድን ናቸው ብለን እኔ እንትን ካለ የ DDR ኡ agreement ብታወጣው ደስ ይለኛል።
ማድረግ ያለባቸው የሚል
እሱን ተወና አንተ ሀሳብህን ንገረን። ይሄ ይሄ ይሄ
አይ ያላደረገው ልልህ ብዬ ነው። እኔ አሁን ጌታቸው ረዳ አላደረገም የምለው አንደኛ ጊዜያዊ መንግስት ትግራይ የነበረው ጦርነት አስቀርቷል። ዳግም ወደ ጦርነት የመግባት የፕሪቶሪያል ውልን የማፍረስ እድልን አስቀርቶ
በምንድን ነው ያስቀረው?
በጣም አሪፍ ጥሩ በሆነ ግንኙነት ወይ ደግሞ ህግን ተንተርሶ ከፌዴራል መንግስቱ ጋር።
ከማን ጋር? ማለት የግንኙነቱ የ friendship ነው የተቋም ነው?
የመንግስት የተቋም።
ታዲያ እኛ የምናወራው አሁን ስለ friendship አይደለም። እኛ የምናወራው ስለ ተቋም ነው።
የተቋም እያልኩ እኮ ነው። የተቋም ነው እያልኩ
ሰላምን የሚያመጣ ሰላም የሚቆመው በሁለት ግንኙነት፣ በሁለት ሰዎች ወዳጅነት አይደለም፣ በተቋም ነው፣ በፊርማ ነው። ስለዚህ በፕሪቶሪያ ነው የምናወራው። ጌታቸው ረዳ ለብቻው ሄዶ የሚያስቆመው ነው ወይንስ በፕሪቶሪያ ሰነድ ነው የቆመው ይሄ ነገር? አለበለዚያ ግን ጌታቸው እስካለ ሰላም ሊኖር፣ ጌታቸው ከሌለ ጦርነት እንዲኖር ነው ያንተ ሀሳብ?
ጊዜያዊ መንግስት ጊዜያዊ መንግስት ጌታቸው ሳይኖር ሳይሆን አሁን ያለው group ከሻዕቢያ ጋር መስራት ይፈልጋል። ኤድመንድ፣ ለምንድን ነው ይሄ ነገር እያወቅ እንደማታውቅ ሰው አሁን ያለው
አሁን አዲስ ርዕስ ይሄ ደግሞ አዲስ ርዕስ ነው።
አይደለም። ጦርነት ያመጣል አያመጣ የምትለኝ እኮ ነው የምልህ። የፕሪቶሪያል ውል
አሁን እኔ በ2 ዓመት ጌታቸው ረዳ ምን አሳካ ስልህ አንተ የህወሓት ኔትወርክ በጣጠሰን ያልከኝ በቃ።
አይ አይ አይ፣ እሱ አላልኩም። እኔ እሱ ያልኩ አይ ኤድመንድ ተው እንጂ ፖለቲካ አትስራ። እኔም እንትን አይደለሁም። እኔ ከፕሪቶሪያል ውል እንደ አንድ የትግራይ ወጣት እንደ advantage ሊይዙት የሚገባው እያልኩ ነው። እያንዳንዱ ወጣት የነበረው ትግራይ ውስጥ ኔትወርክ እንዲበጣጠስ ተደርጓል።
ሌላውን ልትነግረኝ ግን የደፈርከው የለም የለማ የሰራው የለም። ኬት ታመጣዋለህ? ጌታቸው ረዳ
ቆይ የሰራው ደግሞ እያልኩ እኮ ነው። ለምሳሌ በፕሪቶሪያል ውል ላይ አውጣልኝ ያልኩ እኮ በ evidence ሰዎችን ለማሳየት ስለፈለግኩ ነው።
ምን ንገረን።
ነገር ግን በፕሪቶሪያል ውል ላይ የተፈራረሙት ምንድን ነው? ይህንን እንደ መብት እኳ ለምሳሌ የትግራይ ህዝብ መብት እኳ ቢሆንም ለምሳሌ ከዚህ በፊት በፌዴራል መንግስቱ እንዲዘጉ የተደረጉት እንደ ስልክ፣ መብራት፣ ውሃ፣ ትራንስፖርት፣ ሕክምና፣ ትምህርት እንዲጀምር ተደርጓል። ይህንን ቀለል አድርገህ ካየኸው የጦርነቱ ትግራይ ውስጥ የነበረው ችግር ስላልተረዳኸው ማለት ነው። ከዚህ በፊት በትግራይ ውስጥ የነበሩ የተቋረጡም እነዚህ ስለሆኑ ማለት ነው። ትምህርት ቤት ተቋርጧል። ቆይ ልነግርህ ነው። ትምህርት ቤት ተቋርጧል። ሕክምና ተቋርጦ ነበረ። መንገድ ተዘግቶ ነበር። ባንክ ተዘግቶ ነበር። ውሃም እንደፈለገ ህዝቡ የማያገኝበት ሁኔታ ነበረ። እነዚህ ነገሮች ቀለል አድርገህ ካየኸው አላቅም። ምክንያቱ ሕክምና አጣ ስንል በሕክምና ሊድን በመድኃኒት ሊድኑ የሚችሉ ሰዎች ምን ያህል ሰው እንዳጣን እኛ ነን የምናውቀው።
ስለዚህ ይሄንን ያስከፈተው ጌታቸው ነው።
እኔ ስለ ፕሪቶሪያል ውል እኮ ነው እያወራን ያለው። Personal ነገር አንዱ የፕሪቶሪያል ውል አንዱ የሚለውም ይሄንን ነው። የነበረውን ወደ ቀድሞ መመለስ ይላል። ትልቋ ነገር ማለት ነው። የጊዜያዊ መንግስት ትግራይ እንደ ትግራይ መንግስት ክብርም የመጨረሻ ክብርም ሊጎናጸፍ የሚችለው በጠላት ስር ያሉ መሬቶች ሲመልስና ሲመልስ ብቻ ነው። አሁን እኛ ይሄን የሰራው ትልቅ ነገር ነው እያልኩ አይደለም። ትላልቅ ነገሮች እያልኩ አይደለም። ሲታጡ ግን ስታጣቸው ግን ትላልቅ ነገሮች ናቸው። ገንዘብ ስታጣ ባንክ ሲዘጋብህ ግን ትልቅ ነገር ነው። ሲኖር okay ኢምንት ነገር ነው፣ ትክክል ነህ። የራስ ብር ነው የምታወጣው ልትል እንችላለን። ከሌለ ግን ኔትወርክ ከተዘጋ ግን እንዴ አምቡላንስ መጥሪያ ስልክ ከሌለ እናት እቤት ውስጥ ቁጭ ብላ ልትወልድም በተለያዩ ነገሮችም ልትሞት ትችላለች። ግን ስናወራው ቀላል ነገር ነው። ስልክ ተከፈተ ስንል በጣም simple አድርገን እንሄዳለን። አገሪቱ ሙሉ ሲረብሽ የነበረው ልጆቼ ምን ላይ ናቸው፣ ቤተሰቦቼ ምን ላይ ናቸው። Even ከስራ አኳያም ስታየው አሁን ዘመኑ በስልክ ስለሚሰራ በስልክ ለመስራት even ስልክ ብለን ስናወራ ግን ቀላል ሊመስል ይችላል። በቃ አሁን ሳክብኝ ኔትወርክ ስልክ ምናምን ስለ ትግራይ ውስጥ ብትኖር ኑሮ ግን ትግራይ ውስጥ የነበረው ትልቁ ችግር የስልክ ችግር ነበረ፣ የገንዘብ ችግር ነበረ፣ የሕክምና ችግር ነበረ፣ የትምህርት ቤት ችግር ነበረ። 3 እና 4 ዓመት የተቃጠለባቸው እድሜያቸው የተቃጠለ ህፃናት አሉ። በዚህ ሰላም ምክንያት 4 ዓመት ሙሉ እድሜያቸው የተቃጠሉ ሰዎች አሉ ሳይማሩ።
አሁን ይኸውልህ ይሄንን ተውና ወደ ሌላ ጉዳይ ሄድክ። በቃ አልከኝ።
አልሄድኩም።
ትምህርት እንትን ስልክ ባንክ ምናምን ብለህ እለፈው። ዝም ብለህ እንትና የሚባሉ ገንዘብ ያጡ ምናምን እሱ ላይ አትግባ። ዋና ዋና ነገሮቹን ተናገር።
አዎ ይሄንን ነው እኔ አሁን ጊዜያዊ መንግስቱ ነው የምልህ። የመጨረሻ ጎሉ የመጨረሻ የጊዜያዊ መንግስት ጎል የትግራይ መሬት በጠላት ስር ያለው፣ በሻዕቢያም መሬት ያለው፣ በፌዴራል መንግስቱ በአማራ ክልል በፋኖ የተያዘውም ወልቃይትን ራያን የመሳሰሉ አካባቢዎች ወደ ነበረበት የመመለስ ኃላፊነትም ግዴታም አለበት። ይህንን ማድረግ አለበት። ይህንን ሊያደርግ ከሆነ እያንዳንዳችን ማለት እያንዳንዱ የትግራዋይ ጉልበት ይፈልጋል። አሁን ከደብረ ጽዮን ጋር ከጌታቸው ጋር በመሰለፍ ሳይሆን እውነት የነበረችው ትግራይ እንድትመለስ ምንፈልግ ከሆነ የሁላችንም ድጋፍ ይፈልጋል ማለት ነው። ማን? ጊዜያዊ መንግስቱ የሁላችንም የጀነራሎችም ድጋፍ ይፈልጋል፣ የህዝቡም ድጋፍ ይፈልጋል፣ የሴቶች ድጋፍ ይፈልጋል፣ የህፃን የየትኛውም ዓለም ድጋፍ ይፈልጋል። ይህንን ለማድረግ ከዚህ ውጭ ግን አሁን የሚሄዱት ያሉት መንገድ የሻዕቢያን መንግስት ለማስደሰት ብለ የፕሪቶሪያን ውል ለማፍረስ በጣም የወረደ አይነት አስተሳሰብ፣ በቃ ከኤርትራ ጋር ሆነን የአብይ መንግስትን እንጥለዋለን፣ በቃ ከዚህ ጋር ደግሞ ከፋኖ ጋር እንነጋገራለን። እጅግ በጣም ዘግናኝ የሆነ ትንተና ማለት ነው።
ይሄኛው መረጃ አሁን የምትለው ከማን የሰማው?
ማለት እኔ አሁን የእኔ ሰነድ ነው ላቀርብልህ፣ ህጋዊ ማህተም ያለበት ነው። ኤድመን እንዴት ነው የምትጠይቀኝ? ይሄ እኮ ቀላል ነገር እኮ ነው።
ይኸውልህ እኔ ለምን መሰለክ ድሮ ኢህአዴግ ለሱዳን ተስማምቶ ፈራርሞ መሬት ሸጠ እያሉ አንዳንድ የአማራ አክቲቪስቶች ያወሩ ነበር። ያ ለብዙ ዓመት ይወራ ነበር። ግን እውነት ያኔ ተፈራርሞ ለሱዳን ኢህአዴግ የሸጠው መሬት ነበር? አልነበረም። ዛሬም ያንን አይነት እንትን rhetoric ነው ዝም ብለህ የምትደግምልኝ። ያንን አይነት የአሉባልታ፣ የሐሜት፣ የወሬ ፖለቲካ እኔ እንደሱ አይመቸኝም። እንደዚህ አይነት ነገሮች ስናወራ
ኤድመንድ አሁን ፖለቲካ ነው የምትሰራው ወይስ reality ነው የምትፈልገው?
Reality ከሆነ አውጥተህ አሳየን። ይኸው እኔ በትልቁ አረጋሃለሁ።
እሺ አሁን አንተ ጌታቸው ይዘሙታል ያልከኝ አምጣና አሳየኝ።
እሺ thank you፣ ጨርሰሃል። አሁን ወደ እኔ ልምጣ።
አይደለም አልጨረስኩም፣ አሳየኝ እንጂ።
በቃ እኮ ወደ እኔ መጣሁ። አለቀ። ያንተ
Okay ወደ አንተ መጣሁ። ይዘሙታል አልከኝ፣ አሳየኝ።
በቃ okay እሺ፣ ጨርሰሃል አንተ።
ቀይር እኮ ነው ኤድመን የሚመጣው።
በቃ አንዴ በቃ ጨርሱ። አንዴ ሌሎቻችሁ አትረብሹ። ያስወጧችኋል። Moderator ጣልቃ ከገባችሁ። Okay እፎይ ጨርሰሃል። በጣም ሰፊ ጊዜ ነው የሰጠሁህ። ሰፊ
Thank you። ግን እኔ ማስረጃ አቅርብልኝ። እኔ ማስረጃ ካቀረብክልኝ ስለማቀርብልኝ
እሺ thank you። በቃ ጨረስክ እኮ። አሁን ወደ እኔ መጣ። ወደ እኔ ስመጣ ደግሞ ማዳመጥ ነው ማዳመጥ ነው። እንዲያውም ሰፊ ጊዜ ነው የሰጠኋችሁ። አሁን እንግዲህ በቃ ለጌታቸው ደጋፊ ያዳላል ልታስብሉኝ ነው። ለማንኛውም አንዳንድ መሰረታዊ የሆኑ ነገሮችን እየተነጋገርን ብንሄድ በጣም በጣም ጥሩ ነው። አሉባልታ ወሬ ከሻዕቢያ ጋር እንደዚህ አሉ፣ ከፋኖ ጋር እንደዚህ አሉ ምናምን የሚባል ይሄ ተራ ድሮ ኢህአዴግ እንደዚህ አለ እንደዚህ አሉ የሚባል ነገር የሚያስጠላ ይደብራል በጣም። At least ከዛ ተምረን ያንን ውሸት ነው ስንል መረጃ አምጡ ስንል የነበርን ሰዎች ዛሬ ላይ ጌታቸው ረዳ ልቡ አዲስ አበባ ቂጡ ትግራይ ተቀምጦ ህዝብ እያባላ የሚቀልድ ሰው ነው። በመጀመሪያ አንድ ጊዜ የዚህ የተባበሩት መንግስታት የ genocide አጣሪ ኮሚሽን ያቋቋመውን መረጃ ሰጥቶ ጉዳዩን እንዳያጣራ የከለከለው በመጀመሪያ ደረጃ ብዙ የትግራይ ንጹሐን በትግራይ ላይ የተካሄደውን genocide እንዳያጣሩ የከለከለው ራሱ ጌታቸው ረዳ እንደሆነ ሪዮት ላይ መጥቶ ሲጠየቅ ምንድን ነው ያለው? አይ እኔ አማኑኤልን ጻፍ አልኩት። No፣ ኃላፊነቱ እኮ ያንተ ነው። እኔ ያኔ በዩቲዩቤ ላይ ገብታችሁ መሄድ ትችላላችሁ። የዚህ ኮሚቴ አባል የነበረች ጄኔቭ የምትኖር ልጅ interview አድርጌያለሁ። ሂዱና ስሙት። ምንድን ነው ያለችው? ጊዜያዊ መንግስቱ መረጃ ሊሰጠንም ፈቃደኛ አልሆነም። ገብተን ጉዳዮችን እንድናጣራም ፈቃደኛ አልሆነም። ከዛ የተነሳ የ genocide ኡ የአጣሪ ኮሚሽን ገለልተኛ አጣሪ ኮሚሽን ስራው እንዲያቆም ያደረገው ጌታቸው ረዳ ነው። 400 genocide የፈጸሙ በዋናነት ትግራይ የተያዙ ትግራይ ውስጥ የነበሩትን ፈቶ የለቀቀው ጌታቸው ረዳ ነው። እስካሁን ድረስ በትግራይ የተፈናቀሉ በተለያየ ቦታ ያሉ አንዱ በዋናነት በፕሪቶሪያ ስምምነት በትልቁ የተሰመረበት ትልቁ አንገብጋቢው ጉዳይ ከመሳሪያ በላይ መሳሪያ ከባባድና መካከለኛ መሳሪያ ከማስረከብ በላይ የተፈናቃዮች መመለስ ነው።
እሱም ለዛ ለተፈናቃዮች መመለስ የተቀመጠ የጊዜ ገደብ አለ፣ የቀናት ገደብ አለ፣ የወራት ገደብ አለ። እሱን ሳያሳካ ከባባድ መሳሪያዎች እንዲረከቡ ተደርጓል። ቀላል መሳሪያዎች እንዲረከቡ ተደርጓል። ከዛ አልፎ ተርፎ ድንበሩ በዛላምበሳ ይሁን በኢሮብ ይሁን ሻዕቢያ እያፈነ እየዘረፈም እንዲወስድ፣ ያ ደግሞ ሪፖርት ሲመጣለት ጌታቸው ረዳ ተደውሎለት፣ independent ሰው ደውሎለት ምንድን ነው ያለው? የኔ ኃላፊነት አይደለም፣ ህወሓትንም አልከሰሰም። የኔ ኃላፊነት አይደለም፣ የፌዴራሉ ነው። ፌዴራሉ ለእኛ ሳይነግሩን ለቀው ሄደዋል ነው ያለው። ስለዚህ ይህንንም ወስዶ ሌላ ላይ መለጠፍ ነውር ነው። በብዛት የጌታቸው ረዳ ደጋፊዎች እኔ ሳያችሁ አብዛኛዎቻችሁ 99.9 ከብዙዎቹ ጋር ለማውራት ስሞክር በስሜት እንጂ የእውቀት ነገር፣ የመረጃ ነገር፣ የምናምን ነገር አላይባችሁም። ይህንን እንደ ምክሬ ማስተላለፍ ፈልጋለሁ። ዝም ብሎ ልክ ጀዋር ቄሮን መንገድ ዝጋ መንገድ ክፈት እያለ በስሜት ጋልበው ነበር እንደሚለው እናንተም አሁን የትግራዩ ቄሮ መሪ ጌታቸው ረዳ በስሜት የሚጋልባችሁ ሆኖ እያየሁት ነው። ቆም ብሎ መጠየቅ እጅግ በጣም ተገቢ ነው። ስለ ዲሞክራሲ ጌታቸው ረዳ ህወሓት አፋኝ፣ እሱ የዲሞክራሲ እንዴ፣ እሱ እኮ ህወሓት ውስጥ እያለ ትግራይ በትግራይ ቴሌቪዥን እና በ DW የተቃዋሚ የፖለቲካ ድርጅቶች በቴሌቪዥን ዘገባቸው እንዳይዘገብ ይከለክል የነበረው ጌታቸው ረዳ ነው። የኮሚኒኬሽን ሚኒስቴር መስሪያ ቤት ውስጥ በሚሰራበት ወቅት የሚያፍነው ጌታቸው ረዳ ነው። ይህንን አንዱ የጌታቸው ረዳ ደጋፊ የሆነው ሚዲያ ላይ ወጥቶ ሲናገር ሰምቻለሁ። ጌታቸው ረዳ ዲሞክራሲን የሚያውቅም ሰው አይደለም። ባህላዊ ጀኔራል ሲባል ብዙ ጊዜ እሰማለሁ። እኔ እስካውቅ ድረስ ወርቅ የራስ ወርቅ አያደምቅም ይባላል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል። የትግራይ ጀነራሎችን ዛሬ እኔ አስታውሳለሁ፣ አንድ ፕሮፌሰር የ South Africa በትዊተር ገጹ ያጋራው የትግራይ ጀነራሎች ለአውሮፓ ጀነራሎች የጦር ሳይንስ ማስተማር መቻል አለባቸው without any resource። እናንተ እኮ ዛሬ እንደዚህ ብላችሁ የምትከሱት ሰዎች ትናንትና ለነሱ ኦሳዕና ጌታችን መድኃኒታችን ኢየሱስ ክርስቶስ ኦሳህና በዳዊት ስም የሚመጣ የተባረከ ነው ብለው የዘንባባ ዝንጣፊ ይዘው ከበሮ እየደለቁ ሲዘፍኑለት፣ ሲያከብሩት፣ ሲሰግዱለት የነበሩ መስቀል ላይ ሲደርስ ግን ስቀለው ስቀለው ነው ያሉት። ስለዚህ እነዚህ ጀነራሎች ትናንትና የትግራይን ሕዝብ ሲታደጉ ይህንንም የእሱንም ሕይወት ለመታደግ ሲታደጉ ጀግኖች ብለህ ዛሬ ስቀሏቸው ባህላዊ ናቸው ምናምን ማለት I think እኔ ሳስበው ይሄ ከስነ ምግባርና ከዲሲፕሊን ጋር ከሰው ስነ ልቦናም ጋር የሚጣረስ ነው። ስለዚህ እንደዚህ ብሎ መናገር እነዚህ ጀነራሎች ምንም resource ሳይቀርብላቸው ምንም ደግሞ ሳይከፈላቸው ስለ ጂኦፖለቲክስ ቅድም ጂኦፖለቲክሱን አያውቁም፣ ጂኦፖለቲክሱን አያውቁም። ስለሚያውቁማ ነው ያሁላ ከሻዕቢያ የመጣ ጦር ከኢትዮጵያ የተሰበሰበ ጦር ዘጠኝ ክልል ጦር ተሰብስቦ ደብረ ብርሃን ድረስ ያደረሱ። የጂኦፖለቲክሱን በትክክል የተረዱ የሚረዱ የሚያውቁም ስለነበሩም ነው። ግን በጣም የማዝነውና ማፍረው ዛሬ ላይ በእኛ የፖለቲካ አካሄድ ስለማይስማሙ ብለን እነሱን ብናወርዳቸው ዋል እነሱ እንኳን እነሱ አይደሉም፣ እነሱ የማረኩት ብርሃኑ ጁላ ፊልድ ማርሻል ተብሏል። ፊልድ ማርሻል ብርሃኑ ጁላ ተብሏል። በመሰረቱ ባህላዊና ዘመናዊ ጀነራል መለኪያው ምንድን ነው ብላችሁ እንደማትመልሱ ታውቃለሁ። ምክንያቱም የጀነራል መለኪያ ምንድን ነው ብላችሁ አትመልሱትም። ባህላዊ ባህላዊ ያላችሁት ምክንያት፣ ዘመናዊ የዘመናዊ ጀነራልነት ምክንያቱ ምንድን ነው ቢባልም አታውቁትም። እነሱ ከጀነራል በላይ ስራቸው ራሱ ከጀነራል በላይ ይናገራል። ቋንቋ አለው ስራቸው፣ ድርጊታቸው። ብዙዎች ይላሉ ሙሴ የእስራኤልን ሕዝብ ከግብፅ ምድር ሲያወጣ ማዕረግም ስምም አይደለም ስምም አልወጣለትም። እናትና አባቱ ሙሴን በባህር ላይ ሲጥሉት ስም አላወጡለትም። ግን ምንም ስም ያልነበረው ሰው ያንን ሁላ ህዝብ ቀይ ባህርን አሻግሮ ወደ ተስፋይቱ ምድር የመራ ነው። Title ስምም አያስፈልጋቸውም። ያደረጉት ድርጊት አሁን የተረፈው ህዝብ ዛሬ ስለ ፖለቲካም ስለ ሃይማኖትም እንድናወራበት የተደረግነው ያተረፉት እነዚህ ናቸው። ስለዚህ ባህላዊ ያልናቸው ዘመናዊ ያልናቸው ከስሙ በላይ ድርጊታቸው ትልቅ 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 ይናገራል። ኮሪያኖች፣ South Korean አንድ ንግግር ይናገራሉ። ብዙ አትናገር ተግባርህ ይናገር ይላሉ። እነዚህ ጀነራሎች እኛ ዝም ብንል እንኳን ኢትዮጵያ ውስጥ ያለ ህዝብ በሙሉ ያውቃቸዋል አቅማቸውን። ውጮቹ ነጮቹ እኮ ያውቁታል፣ አቅማቸውን ያውቁታል። እንዴት አሁን ኢትዮጵያ ውስጥ ለምንድን ነው አምባሳደሮች፣ ዲፕሎማቶች ትግራይ እንዲመላለስ ትልቁ ምክንያታቸው ትግራይን የሚመሩት የጦር አመራሮች አቅማቸውን ብቃታቸውን አሳይተዋል። አብይ አህመድ እኮ ብሏል ሰብስቦ የራሱን ጀነራሎች ጥይት ባያልቅባቸው እንደማትችሏቸው ታውቃላችሁ ነው ያላቸው። ሎጂስቲክ ቢኖራቸው ይታወቃል። ለዛም ነው እኮ ሁሉም ሀገር የተረባረበው በአየር በምድር በባህር። ይህንን ብለን ይህንን የምናውቅ በአይናችን ያየን በጆሮአችን የሰማን ሰዎች እያለን እናንተ መታችሁ especially I don't know እኔ ማንቱኑ ማን እኔ አላቅም፣ ስማችሁንም አላቅም፣ መልካችሁም አይታይም። ባህላዊ ጀነራሎች ነው የምንላቸው ስትሉ ያው ከመተዛዘብ ውጪ ሌላ የምንላቸው ነገር የለም። ግን at least መቼም የሚያሳፍር ነው። ሌላው ሰልፍ ስለመውጣታቸው የሚነገር ነገር አለ። ቀላል ነው። የወጣቱን ስሜት ኮርኩረህ አንዳንዱን በገንዘብና በጥቅም ሌላውንም ደግሞ ስሜቱን ኮርኩረህ ማስወጣት ይቻላል። እርግጠኛ ነኝ እዛ ሰልፍ የወጣው አይደለም። ዛሬ ስለ ጌታቸው እናወራለን የምትሉትን እንኳን ስሰማችሁ 99.9 የምታወሩት በስሜት ነው። እናንተ እንግዲህ ቴክኖሎጂ ባለበት መረጃ በሚገኝበት ሀገር ቁጭ ብላችሁ በስሜት ካወራችሁ እዛ ደግሞ ያለምንም ኢንተርኔትም ለማየት አቅም የሌለው በጣም ኢንተርኔት ችግር ባለበት ስሜት ተኮርኩሮ የወጣ በመረጃ በእውቀት እንዳልወጣ ለመገመት ቀላል። ግን ጌታቸው ረዳ ለወጣቱ አስቦና አዝኖ ጌታቸው ረዳ ወጣቱን ሊጠቀምበት ነው እንጂ ሊጠቅመው እንዳልሆነ ሁላችንም ነው የምናውቀው። ጌታቸው ረዳ ቢጠቅም ቢጠቅም በ2 ዓመት ጊዜ ውስጥ የትግራይን ሕዝብ ጥቅም ያስጠብቅ ነበር። አንድም ቀን ጌታቸው ረዳ በትግራይ ሕዝብ ጥቅም ተንገብግቦ ወጥቶ ሲናገር አትሰሙትም። Even if የአክልብ እንኳን ብለው 3 ቀን ሙሉ አድረው በሮማናት አደባባይ ውለው አድረው እንኳን ያሉትን address አድርጎ ወጥቶ ወይ በቴሌቪዥን መጥቶ አልተናገረም። The moment ቴሌቪዥን ላይ መጣው ስልጣኑ ሲናጋ ብቻ ነው። አለቀ። Of course ብለናል። እኔ የዛሬ 2 ዓመት ስትመርጡ የትግራይ ልጆች ነግሬያችኋለሁ። ጌታቸው ረዳ ሴሰኛና ሱሰኛ ለአመራር አይሆንም ብያለሁ። ወንድማችን አንድ ጥያቄ ጠየቀኝ። ጌታቸው ረዳ ሴሰኛና ሱሰኛ መሆኑን ምንድን ነው ማስረጃ አለኝ። በመጀመሪያ ለወንድማችን ግልጽ በማድረግ ጌታቸው ረዳን በሚዲያ ብቻ አይደለም ማቀው፣ personally ም ነው ማቀው። ስለዚህ አንዳንድ ነገሮች የምናገረው በሚዲያ አውቄው ምናምን አለም። ጌታቸው ረዳ ሄደ የኔን ስም ጠርተህ ታውቀዋለህ ወይ ብለህ ጠይቀው እስቲ አላውቀውም ይበል። ስለዚህ ምናልባት ከዚህ የከፋም እናውቃለን።
ማስረጃ ነው የጠየኩ ኤድመንድ፣ ልትሆኑ ትችላላችሁ።
አዎ ችግር የለውም። በአጭሩ ግን በአጭሩ ማስረጃን በተመለከተ ብዙ አንዳንድ ማስረጃዎች እለጥፋለሁ ብዬ ነበር፣ ግን የተወሰነ የለጠፍኳቸው አሉ በፌስቡክ page ላይ ስለሱ። እሱን ግባና ፌስቡኬ ላይ follow አድርገኝና ገብተህ ይኸው እዛ ላይ ለጥፌዋለሁ። እንግዲህ ማስረጃ ማለት እሱ ነው።
ሲዘሙት የለጠፍከው አለ።
ግባና ይኸው ባጭሩ።
ምናልባት እዚህ ጋር ማሳየት ትችላለህ ብዬ ነው።
አሁን እዚህ ላይ አላሳይህም፣ ግን በአጭሩ እኮ ጠቆምኩኝ። ወይንም የፌስቡክ page ኤን ማጋራት እችላለሁ። ኤድመንድ ብርሃኔ ብሉና ግቡና እዛ ፌስቡክ page ላይ ብዙ የተለጣጠፉ አሉ። አንዱ እሱን የተለጠፈው ገብተህ ይኸው ጌታቸው ረዳ የትግራይ ህዝብ በዚህ ስቃይ ውስጥ እያለ እሱ ምንድን ነው እያደረገ ከማን ጋር ምን እያደረገ ነው የሚለውን ሂዱና እዩት። እዛ ላይ ለጥፌዋለሁ። አለቀ። አራት ነጥብ። ምክሬ ነው። ግን አሁንም በስተመጨረሻ ወደ ሌሎቹ ከመሄዴ በፊት እኔ እመክራለሁ። አሁንም ጌታቸው ረዳ በመምጣቱ ትግራይን ሰላም እየበጠበጠ ህዝቡን እየከፋፈለ አንደኛ ልክ ወደ ስልጣን ሲመጣ እኔ ከዚህ ቦታ ስለሆንኩ ነው እያለ በአካባቢ ይከፋፍላል። እስከዛሬ ብሎት የማያውቀው ጌታቸው ረዳ ህወሓት ውስጥ እስከዛሬ ድረስ ለህወሓት ምን እያለ ሲል እንደነበረ አሁንም ቪዲዮ ከፍቼ ማሰማት እችላለሁ anytime። ዛሬ ግን የስልጣን ጉዳይ ሲመጣ እኔ ከዚህ አካባቢ ነው እያልኩ እያለ አንደኛ የትግራይን ህዝብ በአውራጃና በአካባቢ እየከፋፈለ ነው። Military ውን እየከፋፈለ ነው። አገሪቱ የትግራይን ህዝብ ሰላምና ጥቅም አሳልፎ እየሸጠ ነው። ጌታቸው ረዳ በመምጣቱ እውነቴን ነው ትግራይ አሁን ያለችበት መቀመቅ ውስጥ በጌታቸው ረዳ የምትድን ትግራይ የለችም፣ የምትጠፋ ትግራይ ካልሆነች በስተቀር። እኔ ምክሬ ነው ለትግራይ መከላከያ ሰራዊት አፋጣኝና ፈጣን እርምጃ እንዲወስዱ፣ ይህንን ሰው ከስልጣን በማስወገድ አቅጣጫ ፈጣንና አፋጣኝ እርምጃ እንዲወስዱ እኔ ጥሪዬን አከብራለሁ፣ አስተላልፋለሁ። ምክንያቱም ጌታቸው ረዳ ስልጣን ላይ በቆየ ቁጥር ትግራይ እያጣችው እንጂ እያገኘችው የምትሄደው አንዳች ነገር እንደማይኖር ይህንን የተናገርኩት የዛሬ 2 ዓመት ነው። እየሆነ ያለው እሱ ነው። ከዚህም በኋላ ጌታቸው ረዳ በስልጣን በሚቆይበት ጊዜ ምናልባት ጦርነት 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 ሲሉ ሰማላችሁ። አብይ አህመድ ጦርነት ክፈቱ እያላቸው ነው እነ ጌታቸው። ከዛ በኋላ ግን ወስዶ የፈረደበት ወያኔ አለ፣ እሱ ላይ ያሸክሙታል። ሁሉ ነገር ተሸካሚ ነው ወያኔ። ኃጢአት ሰርተህ ሰይጣን አሳሳተኝ የሚባል አለ አይደለ? እዚህ ዓለም ላይ እንደሱ ይላሉ አሉ። ሲሰርቅ ሰይጣን አሳስቶኝ ነው፣ ሲዘሙት ኃጢአት ሰይጣን አሳስቶኝ ነው። ሁሉ ሰይጣን ነው። አሁን ደግሞ የፈለግከውን ታደርጋለህ፣ ህወሓት ላይ dump ታደርገዋለህ። ህወሓት እንኳን አይደለም ቢያደርገው ጥሩ ነው፣ ግን ቢሰደብና ቢረገም ወጥቶ እንኳን ራሱን defend የሚያደርግ ጥሩ ተናጋሪ እንኳን እንደሌለው እኔ በደንብ ነው የማውቀው። ጥሩ ተናጋሪ ህወሓቶች እንዲያውም defend አያደርጉም። ግን እኛ የሌለ ስም ስንቀባቸው ያልሆነ ነገር ስናደርጋቸው at least እንደኛ አይነት የህዝብ ድምፅ ገለልተኛ የሆነ አካል ወጥቶ እውነቱንና ሀቁን መናገር መቻል ስላለበት ተናገርኩ እንጂ ሁላችንም የምናውቀው እውነት ነው። እሺ፣ ብዙዎች ነበሩ የገቡ፣ ይቅርታ ጊዜ ስለወሰድን። ሊንዳ መቀጠል ትችያለሽ። አንዳንዶች ሰለቻቸው።
Okay ኤድመንድ፣ ቅድም ስራ ስለምገባ ነው የወጣሁት። ያው አንተ ስታወራ ታውቃለህ አይደለም? ቤትን አካዳሚ ነው ብያለሁ እና ብዙ ጊዜ አንተ ቤት መግባት አልፈልግም። ምክንያቱም 100 ሆነው ቢወጡ መረጃና ማስረጃ ይዘህ መጥተህ ከጦርነቱ ጀምሮ የተናገርካቸው ነገር እንደ ትንቢት እያንዳንዳቸው ስለተፈጸሙ that's why ነው አንተ ቤት ብዙ ጊዜ መግባት አልፈልግም። ግን support አደርጋለሁ፣ like እና copy link አደርጋለሁ። እና ከዚህ ከመጨረሻው ልጅ ስነሳ ዋናው የሰራው ስራ ኔትወርኩ መበጣጠስ ነው አለ። ታዲያ እኛም defend ያደረግነው እኮ ኢትዮጵያኖች ምክንያት አድርገው መጥተው የትግራይን ሕዝብ ያለ መሪ ሊያስቀሩ ህወሓት ብለው ሚሊዮኖችን የጨረሱበትን ህወሓት የሚለውን እንዳይፈርስ እኮ ነው። እኛም ታዲያ የአብይ ተላላኪን ጌታቸውን አንቀበልም ያል that's the point። አየክ ኤድመን እንዴት አድርጎ መርዛችሁ እንደሚያስረጫችሁ ማለት ነው። ትልቁ ግባችን አለ የትግራይን ህዝብ ያለ መሪ ማስቀረት ነው፣ ኔትወርኩ መበጣጠስ ነው አለ እና የአብይ ተላላኪ ነን እያለክ ነው። እኛም እኮ defend እያደረግን ያለ ነው ያንን ነው እኮ። ታዲያ የአብይ ተላላኪ ሚሊዮኖች የተከፈሉበት ለአብይ ለመላላክ አይደለም። ያ እኮ ነው ታዲያ defend እያደረግናችሁ ያለው። ደስ የሚለኝ ግን ትግራዋይ ሆናችሁ፣ ትግራዋይ ጽሩይ ትግራዋይ ሆናችሁ፣ አሁን ሙሌ 4 ዓመት አውቀዋለሁ። አንድ ቀን profile ኡን ቀያይሮ አያውቅም። እኔ ያው ነኝ። የመጀመሪያ ተዘጋቢ 105 ሊንዳ ብዬ መጣሁ። ነገ ቢዘጋ ሶስት ብዬ እመጣለሁ። ግን የሚገርመኝ የትግራይ ፖለቲካ 4 ዓመት ብዙዎቻችሁ አብኩታችሁታል እና ዙሮ ዙሮ እያለ ሲያወራ ነበር። ዙሮ ዙሮ የሚል ትግራዋይ የለንም እና ይሄ ትግርኛ ተናጋሪ ናት። እኛ ግን ያው በፎቶ ስለማትወጡ የ identity DNA ስለሌለ በ syringe ተመርጦ ማንነታችሁ ስለማይታይ በደንብ ታቦካላችሁ፣ ግን አይሳካላችሁ። ለምን እንደማይሳካላችሁ ታውቃለህ? 100 ሚሊዮን ህዝብ ከቶ ኤርትራንና የአምስት ሀገር ድሮን ይዞ ሲመጣ እኛ በማላቃት ሀገር ትግራይ ትስዕር እል ነበር ትርጉሙን ሳላቅ። ምክንያቱም ለምን ነበር ምለው መሰለክ? የትግራይ ኃይል ያሸንፋል ብዬ ሳይሆን እውነቱ ትግራይ ጋር ስላለ፣ 100 ሚሊዮኑ ውሸት አዝሎ ስለመጣ 5 ሚሊዮኑ እውነት ተሸክሞ ስላለ that's why defend አደርግ ነበር በኩራት፣ አንድ ቀን መሰስ ብለው ይወጣሉ ብዬ ስለማስብ እግዚአብሔርም አላሳፈረኝም። አሁንም እናንተ የምትጠፉበት በአጭር ጊዜ ነው፣ ትጠፋላችሁ። እመነኝ፣ mark my word እኮ ነው የምልክ። ሊንዳ mark my word ትላለች ሚዲያ ላይ ተብዬ መተረቻ ሆኛለሁ። ኢትዮጵያኖች ትግራይ ላይ ጦር በከፈቱ ጊዜ you will pay the price ብያቸው ነበር። የትግራይ ህዝብ ታጥቆ ሳይሆን በኑሮም በቸነፈርም በችግርም በኑሮ ውድነትም እርስ በርስ ሰላም በማጣት you will pay that price ብያቸው ነበር። እየከፈሏት ነው። አየክ፣ እየከፈሏት ነው። That's why mark my word ምላችሁ እንደሚሆን ስለማቅ እግዚአብሔር ከውሸታም ከአጨናባሪ ከሌባ ጋር ከአድመኛ ጋር በዘመኑ ቆሞ ማያውቅ አምላክ ነው። በዘመኑ እኮ ነው ምልክ። አሁን አንተ መጥተክ ጉግ ማንጉግ ብዙ ጊዜ profile ኡን ይቀያይራል። አሁን የአክል ብሎ መጥቷል። የሚያወራው ግን ሌላ ነው። እኔ ይገርመኛል እኮ እነዚህ ሰዎች ለምን ከኢትዮጵያውያን ማይማሩ ነው? እኔ ይገርሙኛል ማለት ነው። አሁን ምን አለን? መቀሌ ላይ ጌታቸውን ደግፎ የወጣ ህዝብ አለ አለ። አየክ፣ ያ ህዝብ ማለት አብይ አህመድ ይቀጥል፣ የተፈናቀሉ አይመለሱ፣ ከምዕራብ ትግራይ የተመለሱ እኛን አይመለከቱንም፣ ጌታቸው እንደፈለገ እያደረገ 2 ዓመት እያሸነው በሱዳን የሚሞቱ በኢትዮጵያ ተበትኖ የሚሞቱት ይቀጥሉ ብሎ የትግራይ ህዝብ ወጥቷል እያለ ነው። በአንተ ምክንያት ያን ህዝብ አልነካውም አልነካውም። ኤድመን ነግሮሃል። በስሜትና በስሌት መሄድ የተለያየ ስለሆነ ማለት ነው። ግን ህወሀት እያለ በሴት ስም ሲጠራቸው ነበረ። የሚገርመኝ አንድ ጥይት ሽጉጥ አቀባብሎ ኢላማና አላማ እንዴት አድርጎ መተኮስ እንዳለበት የማያውቅ አንድ ሰው ህወሀትን እንደ ሴት ሲጠራት ይገርመኛል። ህወሀት እንዳንተ አንድ ቀን ፎቶክና መልክ ታይቶ የማይታወቅ አይደለም እንዴ? ዓለም እኮ የመሰከረለት ጀግና እኮ ነው። እኔ አቅም የሌለው ሰው አሁን ታይሰንን እኔ ስፎግረው፣ ታይሰንን እኔ ስተርበው ማለት ነው። እንዲያው በእኔ እንደው ምክንያት ላድርግልህና ማለት ነው በአንድ ተራ ሴት እና ኤድመን በቃ ነገረክ እኮ ዋናው ስራችን 100 ሚሊዮን ህዝብ እንቅልፍ ያጣበትን ያንን ጠንካራ ድርጅት በትነን የትግራይን ህዝብ ረግጠን በዘመኑ ተገዝቶ ማያውቅ ህዝብን እንደ ባሪያ መግዛት አለብን። ያንን ደግሞ በጌታቸው አብይ አህመድ በጣጥሶታል እያለ ነው። እኛም ደግሞ defend እያደረግናችሁ ያለ ነው። እኛ የሞት ነው ለባርነት አይደለም። የአብይ ኮንዶሞች ትወጣላችሁ ነው ከትግራይ። በቃ መጥተህ እኮ መርዝ እንረጭህ አስረጭህ እኮ ማን ነው። አንዳንዴ ትዕግስቱ በጣም ቢገርመኝም ሰው ነው፣ ስጋና ነፍስ ነው ያለው፣ እንደኛ ከአጥንት ከስጋ ከውሃ ነው የተሰራው። እኔ ትዕግስቱ ምን አይነት እናት ነው ያሳደገችው ነው። የተለየ ትምህርት ቤት ገብቶ ሊሆን ይችላል። የትዕግስት ትምህርት ቤት ካለ አላውቅም። የኤድመን አንዳንዴ ግን አሁን ተረድቼዋለሁ ለምን በትዕግስት እንደሚያዳምጣችሁ ማለት ነው። እና ኤድመን እየነገረክ እኮ ዋናውን ኔትወርክ መበጣጠስ ነው አለክ። ስለዚህ ተራ አብይስ ምን ነበር ስራው? አብይስ የኢትዮጵያ ህዝብስ ምን ነበር ስራቸው? TPLF ን አጥፍተን የትግራይ ህዝብ በባርነት እንገዛለን ነው የሚሉት። ስለዚህ እንኳን ነገርከን፣ እኛም ደግሞ no የአብይ ተላላኪ ትግራይ ላይ አትሰሩም እያልናችሁ ነው። ጽሩ ተጋሮች ስማችን ማንቀያየር፣ profile ኣችን ማንቀያየር፣ በሙስሊም እየገባ ማናቦካ፣ ሙስሊሞች ሲመጡ no ይሄ ፖለቲካ ነው፣ ትናንት አብረው ነው የገደሉን ሙስሊሞች አትሸወዱ ብለን አቋም ይዘን የቆምን። አያችሁ፣ ትግራዋይነት ይሄ ነው በቃ ለህዝብ ስታስብ ማለት ነው። እና መቀሌ ላይ የወጡት ላልከው በአንተ ምክንያት ህዝቡን አነካም። ያ ህዝብ የወጣበት ጌታቸውን ደግፎ ከሆነ የተፈናቀሉ እንዳይመለሱ ምዕራብ ትግራይ በተያዘች በአማራም በምንም እንደተያዘ መሬታችንን ይወሰድ፣ 5% የምታክል የትግራይን መሬት ይዘን ከጌታቸው ጋር እንቀጥል የሚል ህዝብ ነው የወጣው። ያ ደግሞ you will see it እኮ ነው፣ you will see it ማን እንደሚያሸንፍ ከ100 ሚሊዮን ጋር ተጋፍጠን ዛሬ ያለንበትን አይተሃል። አይደለም እናንተ ማትታወቁ፣ ከየት እንደመጣችሁ ማትታወቁ፣ profile ኣችሁ ብትቀያይሩ ስማችሁ ቢቀያየር ማንነታችሁ የማይታወቅ አይደለም። 100 ሚሊዮን ህዝብ አላንበረከከንም። ጠዋትና ማታ ሂድ ኦሮሞ ቤት፣ ሂድ ጉራጌ ቤት፣ ሂድ አማራ ቤት የሚወራው ስለ TPLF ነው። ማንም ስለ ራሱ ፖለቲካ አያወራም። ምን ያክል power እንዳለው በዚህ ያስመሰክራል። አንተ አብኳ አብኳ፣ ግን እኛ እውነት የያዝነው እንደ ወርቅ አብርተን እንወጣለን። መቼም ቢሆን እናንተ ከትግራይ ተጠርጋችሁ። ለዚህ ነው የትግራይ ባንዳ ከአብይና ከኢሳያስ በፊት እኔ የምመኘው የትግራይ ባንዳ በአደባባይ መረሸን አለበት ምለው ለዚህ ነው። ህዝቡን የሚበላ ድመት ነው ህዝቡን ማለት ነው። ስለዚህ ዋጋችሁን ታገኛላችሁ። የጊዜ ጉዳይ ነው። እዚህ ጋር መጥቶ ራሱ ጌታቸው ምን አለ? አክሱምን ማስተዳደር ያልቻልክ ምዕራብ ትግራይ እንዴት ትጠይቀኛለህ አለኝ አብይ። ታዲያስ እኛ ምንድን ነው ያልነው? ማስመለስ አልቻልክም፣ የተፈረመውን ማድረግ አልቻልክም፣ የፈረምክበትን ነገር አልፈጸምክም፣ እያውደረደርክ ነው 2 ዓመት። ማትሰራ ከሆነ ውረድና ለሚሰሩ አስተላልፍ። እኛም እስቲ ከሚዲያ ወደ ህይወታችን እንመለስ እኮ ነው እያልን ያልነው። አንተ ደግሞ no ጌታቸው እያላገጠ የአብይ ኮንዶም ሆኖ ይቀጥል፣ እናንተም እንደተበተናችሁ ቀጥሎ ነው። No ይሄ ነው እኮ ከእናንተ ጋር ፍልሚያችን። ጨርሻለሁ ኤድመንዬ።
አዎ፣ ዛሬ ደግሞ አንደኛው ከገንዘብ ሚኒስቴር አዲስ አበባ ያው ገንዘብ ተቀብሎ ሲወጣ እሱንም ቪዲዮ አጋርቻለሁ። አሰፋ አብርሃ ይመስለኛል። አዎ፣ እሱንም በዚህ አጋጣሚ ቪዲዮን አጋርቻለሁ። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። እንዳለ በጊዜ አስተዳደር ያላችሁ በገንዘብ ተሽጠህ ምትሰራ በሙሉ step by step መረጃችሁን እናውጣለን። Step by step ዱካችሁን እየተከታተልን ማለት ነው። ዱካችሁን እኔ አልፈርድባቸውም። እፎይ ሀሁ ምናምን የሆነ ቦታ ነው የሚኖሩት፣ የሚያውቁት የለም። ስለዚህ ጌታቸው ረዳ መጥቶ የሚያወራው ነው። እኛ ጌታቸው ረዳ የሚያወራውን ብቻ አይደለም፣ ጌታቸው ረዳ የሚረግጠውን የሚገባ የሚወጣበትን ሁሉ እየተከታተልን ነው። ያውቃል፣ እሱም ያውቃል ያውቃል እና አጀንዳውን እናውቃለን። እኔ ቅድምም ትናንትና ሰምታችኋል። ዩቲዩብ ላይ ገብታችሁ መስማት ትችላላችሁ። መልእክት ሳስተላለፍ 2 ዓመት ሙሉ ጊዜያዊ አስተዳደሩ ነኝ የሚለው የተሰጠውን mandate በፕሪቶሪያ ስምምነት ያለውን የትግራይን ህዝብ ጥቅም አጀንዳ ከማስፈጸም ይልቅ እንዴት አድርገን ህወሓት እናፍርስ፣ እንዴት አድርገን እንደዚህ እንስራ በሚል ጊዜውን ገንዘቡን እዚህ ሲኖትራክ እየከፈላቸው ወጣቶቹን ሳንቲም ይሰጧቸዋል። ከዛ በኋላ banner ይሰሩና የትግራይ የፈረደበት የትግራይን ባንዲራ እያውለበለቡ ሰላማዊ ሰልፍ ይላል። አንዱንም አውርደህ ብትጠይቀው ምን እየተሰራ ትግራይ ውስጥ ምን እየሆነ እንዳለ ያውቁ። አንድ አባት አንድ ጊዜ አንዱን ለምንድን ነው የመጣሁ አልኩት። እኔ ምን አውቃለሁ ከፈሉኝ መጣሁ አለኝ አሉ። እና እንኳን እዛ ያለው እዚህ ያለው ጌታቸው ረዳ ምናምን ብሎ የሚጮኸው ሰውዬ እውነቱን ነው የምነግራችሁ፣ ያን ያህል የሚደግፍበት በቂ ምክንያት የለውም። ለዛ ነው እኔ ላይ ያለውም ታች ያለውም ልጆች እንዲያወሩ የፈለግኩት። እስቲ በምንድን ነው የሚደግፉት እንስማቸው። ምንም በመጨረሻ ልጁ ያለን ኔትወርክ የህወሓትን ስለበጣጠሰ ነው ምናምን ምናምን የሚል ነው። አንደኛ የህወሓትን እኔ ብዙዎቹ በዚህ አጋጣሚ ህወሓትን ለምትጠሉ፣ እኔ የህወሓት ደጋፊ አይደለሁም ታውቃላችሁ። ህወሓትንም ነው ምረግጠው፣ ያንንም ነው ምረግጠው። ግን አንድ የሚጠቅማችሁን ልንገራችሁ። እኔ የህዝብ ድምፅ ነኝ፣ ከዛ ውጭ የለኝም። ግን ህወሓትን እናፈርሷለን በጥሷለን ለምትሉ ግን አንድ ነገር በዚሁ አጋጣሚ ነግሬያችሁ ልለፍ። ህወሓት ቢሮ ውስጥ አይደለም ያለው። ህወሓት ያለው የሰው ልብና አስተሳሰብ ውስጥ ነው ያለው። ህወሓትን ለማፍረስ ህወሓትን ማፍረስ የምትችልበት አስተሳሰብ ይዛችሁ ነው። የህወሓትን አስተሳሰብ የምታፈርሰው በሌላ አስተሳሰብ ነው። ስለዚህ እናንተ ህወሓት በገንዘብ ለማፍረስ ቢሮውን ማፍረስ፣ ምርጫ ቦርድ ጋር ሄዶ ማፍረስ፣ ከአብይ ጋር ተሻርኮ ማፍረስ ምናምን ማፍረስ አይደለም። እስከ ዛሬ ድረስ ህወሓት ያልፈረሰው በእያንዳንዱ የትግራይ ልብ ውስጥና አመለካከት ውስጥ ህወሓት አለ። እኔ ህወሓትን ለማፍረስ ሌላ ነገር አልቧጭርም። የትግራይን ህዝብ የተሻለ አስተሳሰብ ይዤለት እመጣለሁ። ይኸውላችሁ ከህወሓት የተሻለ አስተሳሰብ አለ፣ የተሻለ ፕሮግራም፣ የተሻለ ስትራቴጂ፣ የተሻለ አጀንዳ።
ኤድመንድ ጌታቸው ህወሓት አይደለም።
አንዴ ልጨርስ፣ አንዴ ልጨርስ። የተሻለ አጀንዳ አለኝ ብዬ ለትግራይ ህዝብ ፖለቲካዬን ይሸጣሉ። የትግራይ ህዝብ the moment የኔን ፖለቲካ ሲገዛው፣ የኔን አስተሳሰብ ሲገዛው ህወሓት ፈረሰ ማለት ያኔ። በጣም ያላወቁት ህወሓት ከመቼውም ጊዜ በላይ እየተጠናከረ ያለው አሁን ነው። በጣም እያደሳችሁት አሁን እንደኛ አይነት ለምሳሌ ገለልተኛ የሆነ የህዝብ ድምፅ በማይሆን ነገር ህወሓትን ስትወነጅሉት ህወሓትን ልንከላከለው መጣን። አሁን ብዙ ሰው የሚመስለው እኔ የህወሓት ደጋፊ አይደለሁም፣ ግን እኔ ከሀቅ ጋር ምቆም ሰው እንደሆንኩኝ ሁላችሁ ነው የምታውቁት። ከሀቅና ከእውነት ጋር ነው የምቆመው። ህወሓትን በማይሆን ነገር ስሙን እናጠልሸው ካልከኝ እመጣለሁ። እኔ ለምን ውሸት አልወድማ፣ ማጠልሸት አልወድም። ስለዚህ ሳታውቁት ህወሓትን strong እያደረጋችሁት መጣችሁ። እንደኛ አይነት የህዝብ ድምፆችንም እያመጣን እንድንከላከልለት፣ ምክንያቱም እኛ በሐሰት ውንጀላ አናምንማ፣ በስም ማጥፋት አናምንማ፣ በውሸት አናምንማ። ስለዚህ እኔ ከህወሓትን እየበጣጠሳችሁ ሳይሆን ህወሓትን more strong እያደረጋችሁት ነው። ይሄንን ያዩ ለምሳሌ የትግራይ የሰላምና የጸጥታ ኃላፊዎች side አልያዙ ነበር። ከጌታቸው side አልያዙም ነበር፣ ከህወሓትም side አልያዙም ነበር። በኋላ አዩት። አንድ ዓመት 2 ዓመት ምናምን ሲያዩ ጭራሽ የጊዜያዊ መስተዳድሮች 4 ኪሎ ሄደው ከአብይ ጋር ተሰብስበው ምን አሉ? TDF አያስፈልገንም፣ ሚሊሻና ፖሊስ ነው የሚበቃን፣ መዋቅሩ ይፍረስ፣ የ TDF የህወሓትም ይፍረሳሉ፣ የ TDF ም ይፍረሳሉ። እሺ ማን ይጠብቀን? መከላከያ። መከላከያ መጥቶ ይጠብቀን፣ ለእኛ ፖሊስ። በኋላ የትግራይ መከላከያ ሰራዊት ሲያያቸው እነዚህ ሰዎች ሆዳቸውን ብቻ አይደለም የሸጡት፣ ጭንቅላታቸውንም ሸጠውታል። የትግራይ መከላከያ፣ የትግራይ ሰላምና ጸጥታ TDF እርምጃ ወሰደ፣ መግለጫ ወጣ። ከደብረ ጽዮን ጋር መሆን አልፈለጉም ነበር፣ ግን ሲያዩዋቸው እነዚህ በቃ for sale አረጉት ትግራይ ጭራሽ እንዴ ቡንጩና ጎርጩ ሆዱና ቦርጩን ያዳኑትን ስንት መስዋዕትነት የከፈሉትን እነሱ ፈርሰው አብይ ሰራዊት ያስገባ ወደ ማለት ሁላ መጡ። ከዛ ሰሞኑን የምታዩትን እርምጃ የወሰዱት አይተው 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 መግለጫ ወጡ። በ2-3 ቀን እንቀለብሰዋለን ያለው brother፣ የትያለሚቱ የጠላ ቤት ማስታወቂያ አይደለም። በ2-3 ቀን የምትቀለብሰው እንደዚህ አይነት። እኔ የምፈራው ምንድን ነው? በስተመጨረሻ ጌታቸው ረዳ ስልጣኑን ላለመልቀቅ ትግራይ ውስጥ የሚፈጥረው chaos የመጀመሪያ ዋጋ የሚያስከፍለው እሱን ነው። እኔም ለትግራይ መከላከያ ሰራዊት መልእክቴ እሱ ነው። የትግራይን ሰላምና ጸጥታ እየረበሸ ያለው የጌታቸው ረዳ ነው። በአካባቢም እየከፋፈለ ያለው ጌታቸው ረዳ ነው። ሰራዊቱንም እየበጠበጠ ያለው ጌታቸው ረዳ ነው። እኔ ለትግራይ ሰላምና ጸጥታ ሲባል፣ ለትግራይ ህዝብ ጥቅም ሲባል፣ በአጠቃላይ ለትግራይ ህዝብ ጥያቄ ሲባል ጌታቸው ረዳን ከትግራይ ገለል አድርጉት ነው ምክሬ። ከዛ በኋላ at least ምራቅ ዋጥ ያደረገ ሰው ወደ replace አድርጉት። ከዛ በኋላ I think phase by phase ነገሮችን ሁሉ ማካሄድ ብትችሉ ጥሩ ነው። በተረፈ ግን ጌታቸው ረዳ እስካለ ድረስ ከድጡ ወደ ማጡ በጌታቸው ረዳ የምትጠፋ ትግራይ እንጂ የምትድን ትግራይ የለችም። ይሄን underline አድርጋችሁ ከፈለጋችሁ ይችን ቪዲዮ ለታሪክ አስቀምጧት። በጌታቸው ረዳ የምትጠፋ ትግራይ፣ የምትከፋፈል ትግራይ፣ የምትበጣጠስ ትግራይ፣ የምትበታተን ትግራይ እንጂ በጌታቸው ረዳ የምትድን ትግራይ የለችም። እኔ የሚታየኝ አሁን ህፃናት ልጆች እየሰበሰበ በስሜት የሚጋልባቸው በእውቀትና ወይ በጭንቅላት የሚያቀዘቅዛቸውም ሰው ከሌለ ችግር ውስጥ ነው የሚወድቁት። ስለዚህ እኔ ይሄንን የምመክረው ለትግራይ ልጆች ነው የምመክራችሁ። እኔ ይሄንን መምከሬን አልተውም። ምክንያቱም ነገሮች ሁሉ ውሎ ካደሩ በኋላ ሲሆን ባያቸው፣ ከወዲሁ ግን ብናገር at least ለጥንቃቄ እዚህ በስሜት የሚጋለብ ጌታቸው ጌታቸው እያለ የሚጋለብም ካለ ቆም ብሎ ግድ የለም እቺ ስሜቴን ልተዋትና ለጊዜው እስቲ ጭንቅላቴን ልጠቀማት የሚል ሰው እንዲፈጠር ነው፣ እንዲመጣ ነው እንጂ ጌታቸው ረዳ የት ነበር? ሰሞኑን ለምንድን ነው ብቅ ያለው? ስልጣን ስልጣን ከሆነ ብቅ ይላል። የህዝብ ጥያቄ፣ ህዝብ ያልቅስ፣ ህዝብ ያክል ይበል፣ ህዝብ ይጨፍር፣ የለም እሱ የለም። ስለዚህ እኔ ያኔም ስትመርጡት የዛሬ 2 ዓመት የነገርኩትን ዛሬም እናገራለሁ። ሰካራም ቤት አይሰራም ይባላል። ያኔም ነግሬያችኋለሁ። ይኸው ከ2 ዓመት በኋላ እዚህ mess ውስጥ ከቷችኋል። ከዚህ በኋላም ጊዜ ስጡት፣ ሌላ mess ውስጥ እዛ ይዘፍቃችኋል። ከኤርትራ ጋር ይዋጋሉ ውጊያ ምናምን ይላል። አንድም በህወሓት ውስጥ ያሉ አመራር፣ በ TDF ውስጥ ያለ አመራር አንዳቸውም ስለ ጦርነት ሲያወሩ ሰምታችኋቸው አታውቁም። ሁሌ እየመጣ ከኤርትራ ጋር ከኤርትራ ጋር እያለ የማይባል ነገር እየተናገረ ምን ማለት ነው? ትግራይ ውስጥ ያለውን ኃይል ከፌዴራል ጋር ለማዋጋት፣ ፌዴራል ጋር በእርግጥ የሚዋጋ ወታደር የለም። ምናልባት የሚዋጋ ኃይል ቴክኖሎጂ ሊኖረው ይችላል፣ ወታደር የለም። ወታደሩ ገና ካሁኑ ደክሞ ሰልችቶት እየጠፋ ነው። ከዚህ ወዲያ ትግራይ ብትለው ትግራይ ኮባ ስርና ዛፍ ስር ሆኖ የሚዋጋ አይደለም ያለው፣ ግልጽ ነው፣ ይታወቃል። ይሄንንም ጠብና ጠል እየፈጠረ ያለው ይሄ ሰውዬ እየፈጠረ ያለው ከሻዕቢያ ጋር ይነጋገራሉ። እኔ የደብረ ጽዮን ምክትሉን ጠይቄዋለሁ። እኛ ጠላት አንመርጥም፣ ጠላት እንዴት ይሄኛው ጠላት ይሻላል፣ ይሄ ጠላት ይባላል፣ ጠላት ጠላት ነው አለ። ሻዕቢያ ለእኛ ጠላት ነው፣ እንዴት ነው ከጠላት ከሻዕቢያ ጋር ምንሰራው አለ። ግን ይሄ ሰውዬ መጥቶ ግን ጠብ ጥል፣ እኔ እነግራችኋለሁ፣ ይሄ ሰውዬ ለትግራይ መርዝ ነው፣ መርዝ። መጀመሪያም ነግሬያችኋለሁ፣ አሁንም ነግራችኋለሁ። አለቀ በቃ። ይሄ ሆዱንና ጭንቅላቱን የሸጠ ሰውዬ ነው። በቃ አለቀ። ወይ የሚታለብ ወይ የሚታረድ ከብት ያልሆን እንደው ዝፍዝፍ ብሎ ለትግራይ ይኸው እንደዚህ አይነት ነገር ውስጥ ገብታችኋል።
ኤድመንድ አሁን እኮ እኛም ቤተሰብ
እሺ ገድሊ ትግራይ ትቀጥል።
ቆይ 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 አንድ ጊዜ
እስካሁን ቆይቻለሁ ኤድመንድ።
የህወሓት አንደኛ
ኧረ ቆይቻለሁ
ቆይ
ጌታቸው
እስካሁን።
ትጠብቃለህ እፎይ።
ቆይ ቆይ አንድ ገድሊ ትግራይ ትቀጥልና እንመጣለን ወደ እናንተ፣ ችግር የለም።
አንዳንዴ ተረኛ እኮ እስካሁን ቆዩ ኤድመንድ እንዴ።
No፣ ገድሊ ትግራይ no፣ ገድሊ ትግራይ እስካሁን አልተናገረች። እሺ ቀጥይ።
ጌታቸው ህወሓት አይደለም?
በእናትህ ጸጥ በል፣ ተራህን ጠብቅ አውራ።
ገድሊ ቀጥይ። Mic mute።
Thank you, thank you። መጀመሪያ አመሰግናለሁ ኤድመንድ፣ በጣም አመሰግናለሁ እድሉም ስለሰጠኝ። የመሸባችሁ እንደምን አመሻችሁ፣ የነጋባችሁ ደግሞ እንደምን አደራችሁ። እና ለመናገር የምፈልገው አብዛኛው ስለሚጠቀስ መደጋገም እንዳይሆን፣ የታዘብኩትን ግን አሁን መቀሌ ላይ የተደረገው ሰላማዊ ሰልፍ የታዘብኩት ትዝብቴና የተሰጠው መልስ በ perspective ለመናገር ነው የምፈልገው። ሰልፉ ላይ በሚገርም የቀረበው ንግግር ያደረገው ልጅ የመቀሌ ከንቲባ ወደ ቦታው ይመለስ፣ ካልተመለሰ ሰብረን እንገባለን ነው የተሰጠው መልስ። ምንድን ነው የጌታቸው የተሰጠው መልስ ደግሞ እንኳን በሰላም አደረጋችሁ፣ ትግላችሁ ቀጥሉ፣ የአንድ ጠባብ ጉጅሌ ያለ ወዘተረፈ ወዘተረፈ የሚል rhetoric ነው የተነገረው። አሁን ጌታቸው የህግ ሰው ነው። ጌታቸው የፖለቲካ ሰው ነው። ጌታቸው ህወሓት ነኝ ይላል። ጌታቸው ለህዝብ ውግንና ነው የቆምኩኝ ነው ያለው። ሰብረን እንገባለን የሚለው ቃል ራሱ ወንጀል ነው። ሰብረን እንገባለን ነው ያሉት። Number two፣ ይቺ ነገር ዓዲ ጉደም አካባቢ፣ እኔ ዓዲ ጉደም አካባቢ ወደ 4 ዓመት 5 ዓመት ኖሬበታለሁ። ስራ ሰርቼበታለሁ። የልማት ስራ ሰርቼበታለሁ። አውቀዋለሁ አካባቢ ከደንጎላ ጀምሮ እስከ ዓዲ ጉደም ያለው፣ እስከ ሳምረ ሰሓርቲ ማውረጃ ተራሮች እምባር ዓደም በሙሉ አውቀዋለሁ። ያለን አካባቢ በደንብ አድርጌ ነው የማውቀው። አሁን ሰዎችም አውቃለሁ። Independent ላጣራ፣ እኔ ህወሓት ነኝ እግረ መንገድ ብሆንም ግን independent ላጣራለሁ፣ information ሰበስባለሁ። ዓዲ ጉደም አካባቢ እና ከዛ እየተነሳ የተሰባሰበው ከደቡባዊ ምብራቅ አካባቢ የተሰባሰበው መቀሌ የመጣው ትንታግ የሚባል እንቅስቃሴ ነበር። እነ ተስፋይ ባንዳ፣ እነ ነፍስሄር ስዩም መስፍን ሲገደሉ ዊስኪ እየጠጣ የኢትዮጵያ ባንዲራ እያውለበለበ ኢትዮጵያ አሸነፈች እያለ ሲፎክር የነበረ እነ ተስፋይ ባንዳ ትንታግ የሚል እንቅስቃሴ ነበር። እነኚህ የትንታግ የሚባሉት መቀሌ ድረስ ሄደው አሁን ዛሬና ትላንትናም ሲነገር በሲኖትራክ ተጭኖ የገባው አደናግረው የወሰዱ ሰው ነው። Okay, immediately የትግራይ የጸጥታ ኃይሎች መግለጫ እንዳወጡ፣ by the way መግለጫ ወገናዊ አይደለም፣ neutral ነው፣ ሰላማዊ ትግል ነው። ስህተት ያዩበት ደግሞ ስህተት ብለው ነው የተናገሩት። ያንን መግለጫ ሲወጣ immediately ከዓዲ ጉዶም አካባቢ በረው ነው የወጡት። ስራቸው ወግነው ጨርሰው ማለት ነው። የፈሰሰው ብር ሁሉ ይታወቃል። የተላከው ከብልጽግና መንግስትና ከነጌታቸው የተላከ ብር ነው። እንዴት አድርገህ ነው ሰውን እንደዚህ እያደረግክ፣ እያታለልክ፣ እያደናገርክ፣ እያጨናበርክ፣ ሰው እያመስክ የምትኖረው? Number two፣ ህወሓት ነኝ የምትል ከሆነ ከህወሓት ጋር ከአብሮ ከታገሉ ሰዎች ቁጭ ብለህ discuss ማድረግ ምይይጥ ይባላል። በትግል ታሪክ ውስጥ በህወሓት ነቀፌታ ዓርሰ ነቀፌታ ይደረጋል። ያንን የማታደርግ ከሆነ ካልመረጥከው automatically ወጥተሃል ማለት ነው። ግዴታ የለብህም። ከወጣ የተውከውን ውድብ፣ ያልፈለግከውን ህወሓት ህወሓት ነኝ ብለህ መበጥበጡ ምን ለማድረግ ነው? የብልጽግና ተቀጣይ ስለሆንክ ነው። ተላላኪ ስለሆንክ ነው። Absolutely ይሄ ነው indicate እያደረገ ያለው። Therefore እስከ መቼስ ነው የምትዋሸው? እኔ አሁን የምጠይቀው አንድ ሰው ስነ ልቦናው ውስጡ ንስሐ ውስጥ ካልገባ፣ ራሱን criticize ካላደረገ እስከ መቼ ነው እያታለልክ የምትሄደው? Okay, let's give you time frame, for how long? ሌላ ኤድመንድ፣ ባለፈው አጋጣሚ ሆኖ ስናወራ ነበረ። አንድ ልጅ council የሚል አንስቶ ነበር። ወደ council የሚሉት እንድምታው ምንድን ነው? በ council አድርገህ ጊዜ መግዛት ነው፣ ማደናገር ነው። Which is የፋሽስቶች ስልት ነው፣ ማደናገር፣ ማስፈራራት።
ሳልሳዊ ወያኔ የሚባለው እኮ አጋለጠው። እነሱም ነበሩ። በኋላ ምን አሉ?
አይ፣ የጻድቃን አጀንዳ ነው፣ ደርሰንበታል፣ ትተነዋል ብለው እኮ ወጡ።
Absolutely, የህዝብ አጀንዳ ነው ያላቸዋ። ስለዚህ እኔ የምለው ምንድን ነው? እኔ የምለው በትክክል ለህዝብ ውግንና ካለን አሁን የትግራይ የጸጥታ ኃይሎች 25 መቶኛ ጊዜያዊ መንግስት ላይ ያሉት፣ ጊዜያዊ አስተዳደር ላይ ያሉ የ25% ድምፃቸውን ነው የሰጡት። Discuss አድርገዋል። ደግሞ ለረዥም ጊዜ ስብሰባ ላይ ተቀምጧል። በደንብ አድርገው ተፋጭተውበታል። ተፋጭተው ሲያበቁ ያንን መግለጫ ሰጥተዋል። የማይጥመን ሊኖር ይችላል። እኔ በበኩሌ ትክክለኛ ውሳኔ የወሰኑት። ህወሓት ጉባኤ አድርጋለሁ የኔ አይደለህም ብሎ አውጥቶ ገምግሞ የራሱ መግለጫ አውጥቷል። አንዱ ፓርቲ ምንድን ነው? ጻድቃን የወከለ ነው። Okay ይምጣ፣ የራሱን አቋም ያስቀምጥ። የዚህ የሰራዊቱ መግለጫ ነው የሚለው ጊዜያዊ አስተዳደር መጠናከር አለበት ነው የሚለው። የሚጠናከረው እነኚህ stakeholder ኦች በሙሉ የየራሳቸው ግምገማ አድርገው መንግስት ማቆም አለባቸው። መንግስት የምታቆመው ስሩዕ የሆነ ምርጫ ተደርጎ ወደ ዋና ስራችን እንድንገባ ነው። ይሄ ስናደርግ ደግሞ የተበተነ የተበደለ ህዝብ አለ በሱዳን በየሰፈሩ፣ በትግራይ ማልቀስ ነበረብን እኛ ተጋሮች። አሁን የጊዜያዊ አስተዳደር ብለን እየኖርን ያለ ነው፣ ማልቀስ ነበረብን። አሰፋ አብርሃ አንስተዋል። አሰፋ አብርሃ በ UN የሚከፈለው ነው። In millions እያፈሰ ተነስ ትግራዋይ እያለ እየጎሰጎሰ ይውላል። ማጋ ነው የሚነሳው?
ዛሬ ምን ሲሰራ እንደዋለ ፎቶግራፍ፣ ቪዲዮ ቀርጸን ለጥፈነዋል። ሂዱና page ላይ።
ስለዚህ point ምንድን ነው? ህዝባዊ ውግንና ይኑሯችሁ ነው። ጊዜያዊ አስተዳደርም ሆነ መቀጠል ትችላለህ፣ ግን be successful። ይህና success effective አይደለህም። መልስ አለመጣህም፣ አልጨረስከውም። ስለ ጦርነት መቆም፣ ደሞዝ መከፈል ወዘተረፈ ወዘተረፈ ያወራሉ። ያ ብቻ አይደለም። በፕሪቶሪያ ተቆጥረ የተሰጠ ኃላፊነት አለ። አንድም አልወገንክም፣ አላሸነፍክም። ይሄ ስለ ወደ የራያ ልጅ ስለሆንክ ህወሓት ስለነበር ምናምን አይደለም። አንተ fail አደረግ፣ fail አድርገሃል ተብሎ ሲነገር ደግሞ አዳምጠህ የበለጠ ስራ ለመስራት መሮጥ ነበረብህ እንጂ ከስህተት ወደ ሌላ ስህተት እየሄድክ ከመከራ ወደ ሌላ መከራ ህዝቡን ማስገባት በጣም የምታሳዝን ሰው ነህ ነው ልለው የምፈልገው። እኔ ብዙ ሰዓት እንዳልይዝህ ኤድመንድ፣ ብዙ ስለጨረስኩ።
Thank you። በጣም አመሰግናለሁ ገድሊ ትግራይ። በጣም ሰፊ ጊዜ ነው የወሰድነው። Almost በኔ 2 ሊሆን ነው። ውይይታችን ይቀጥላል በሌላ ጊዜ። ለዛሬ በዚህ ይበቃናል። ይህን
ኧረ ኤድመንድ፣ እኔ እኮ በጣም
ኤድመን ኧረ ብዙ ነው የጠበቁት።
አይ ምንም ማድረግ አልችልም።
ቆይ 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 አንድ ጊዜ በተናገርከው
ምክንያቱም ወደ 2 o'clock እየሆነብኝ ነው።
ኤድመንድ
ግን እንቀጥሏለን።
እኮ አንድ ሰከንድ ለእኔ 3 ደቂቃ ስጠኝ።
ነገ አላችሁ አይደል? ነገ አላችሁ?
አልጫና አላወራሁም እኮ ኤድመንድ።
No, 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 no።
አዎ፣ አይ ነው፣ አይ ነው።
ታዲያ
ነገ አላችሁ አይደል? ነገ አላችሁ።
ነው ወይ? ግን በዚህ አጋጣሚ የሚገርም እስካሁን comment ሳነብ እንዳለ ቺን profile ሏን የሚለጠፍኳት ጌታቸው ጀግና ነው የሚሉት እንዳለ የአብይን profile ያላቸው ምናምን እንዳለ ከታች comment በየየቤታቸው ስገባ ይገርማል።
ነገ
ብቻ እሱ ሳይሆን እኔ ማውራት የምፈልገው ባህላዊ ላላቸው ጀነራሎች ጆን መዲድ የዛሬ አንድ ሳምንት ይህ ሁላ ነገር ከመደረጉ በፊት ገብተህ website ኡ ላይ አባይ ምናምን የሚል ሚዲያ ላይ የአሜሪካ ፕሬዚዳንት vice president ተመርጧል። የአፍሪካ ሁኔታዎችን መገምገም አለብን። የዓለም ሁኔታ ወዴት ያጋድላል አያጋድልም፣ እሱንም check ማድረግ አለብን። ይሄ ባለበት ሁኔታ ፖለቲካቸውን ጥለው የሚያብዱ ፈረሰኞች አስቀምጠን ያለ ነው ያለውን ግምገማም ነበር። አሁን ይሄ አራት profile ያለው ልጅ መጥቶ ባህላዊ ጀነራል ሲል ራሱ ኤድመን በአንተ አላቅም ሰውን ለማስረዳት ያለ ስነስርዓት ይሆናል እንጂ ገና ባህላዊ ሲል ኖሮ ነበር አፉን ነድፈ መውረድ ማለት
አይ እኔንም እኮ ስም አንዳንድ ጊዜ ስንት ሰው ነው እኔን አንዴ ጃዊሳ፣ አንዴ ጁንታ፣ አንዴ ኦላነ፣ አንዴ ምናምን እኮ ይባላል።
እኮ እንደዚህ ሲያወራ እንዳንተ በቪዲዮ ወጥቶ ይሰደባ፣ እንዳንተ በቪዲዮ ወጥቶ risk ወስዶ ይናገር።
ይቻላል። ያ እኔንም አንዳንድ ጊዜ ምልህ እዚህ ይሉኛል፣ እዛ ይሉኛል፣ ችግር የለውም ምልህ እነሱ እኮ በተግባር የታዩ ናቸው።
ገብቷል። በቪዲዮ ወጥቶ ነው ወይ? አሁን ጀነራል መስደብ እኮ ምን የሚለጠፉ ነው አይደል? እነዚህ ሰዎች ታንክና ድሮን በላይላቸው ላይ ወርዶ ያልተሸማቀቁ ሰዎች ስድብ አያሸማቀቃቸውም። ግን እንደዚህ አይነት ሰዎች ያደጉት ሀገራት እኮ ጀነራል አትሳደብ እንኳን ጀነራል አትሳደብ ያስቀጣል።
ኤድመንድ አሁን አንደኛ አንዳንዴ የራሳቸው ሀሳብ
ጸጥ በል በእናትህ አንተ ዝም በል አንተ እናውቃለን። ጸጥ በል በእናትህ
እሺ thank you guys፣ መልካም።